ብፁዕ ቅዱስ አቡነ ማትያስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ለሕክምና ወደ ውጪ ሄደዋል። ቅዱስነታቸው ወደ ውጪ በሚሄዱበት የተፈጠረ ነገር አለ ኤርፖርት ላይ።
የመጀመሪያው ቤተክርስቲያኒቷን ለማቃለል የፈለገ፣ ቤተክርስቲያኒቷን ለማቃለል ስትፈልግ እረኛውን ምታ በጎቹ ይበተናሉ ነውና እረኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክን እንዲህና እንዲያ የሆነ ነገር ይዘው ሊወጡ ሲሉ ተያዙ፣ እንዲህ ነገር አደረጉ የሚል ነገር ማሳየት የፈለገ አካል ነበረ ብዬ አምናለሁ።
ትውልዱ ለምን ብሎ መጠየቅ ጀምሯል።
ስለዚህ ይሄ አልሰራም። ኦርቶዶክሳዊ ተናቦ ነው ይህንን ነገር የመከተው። ከዚህ ጎን ለጎን ከዛሬ በፊት በተደጋጋሚ ጊዜ ቅር የምንሰኝባቸው ብዙ ነገሮች ነበሩ። አሁን ቅር የምንሰኝበት ነገር ደግሞ ተቀልብሶ ብፁዓን ሊቃነ ጳጳሳትም ለመመከት ደቂቃ አልፈጀባቸው። መጥተው ቅዱስ ፓትርያርኩ መናገር ቤተክርስቲያን መዳፈር ነው።
ይሄ የኦርቶዶክሳዊ ይዞታ ጉዳይ ለምሳሌ መስቀል አደባባይ ጉዳይ ላይ ቅዱስ ሲኖዶሱ ክብርት ከንቲባዋን ጠርቶ አነጋግሮ በአጭር ጊዜ ጥያቄ ይመለሳል፣ የተቋቋመ ለዚህ ራሱን የቻለ ቡድን አለ ይቋቋምና ይመለሳል ተብሎ ነበርና
እና ባለኝ መረጃ ቤተክርስቲያን ኮሚቴ አቋቁማለች፣ ኮሚቴ ይዋቀር ተብሎ። ነገር ግን በከንቲባ ጽሕፈት ቤቱ በኩል ኮሚቴ እናቋቁማለን የተባለው ጉዳይ የለም፣ የተቋቋመ ኮሚቴ የለም። ስለዚህ ቤተክርስቲያን ያቋቋመችው ኮሚቴ እስካሁን ድረስ ከሌላ ኮሚቴ ጋር ቁጭ ብሎ በመስቀል አደባባይ ጉዳይ አለ።
አሁን ግን ከቅርብ ጊዜ ወዲህ አንድ መልካም ወጣት የሚል ሽፋን የመጣ አለ እና መልካም ወጣት ከሱስ ወይስ ከኦርቶዶክስ የሚለየው
ምን ማለት ነው? መልካም ወጣት የመጀመሪያው ግልጹ ዓላማ ሃይማኖት ማስለወጥ፣ ከኦርቶዶክስ ማስኮብለል እና ምናልባትም ሃይማኖት አልባ ማድረግ ነው እኔ ብዬ የማስበው። ፕሮቴስታንት ሁን፣ ካቶሊክ ሁን፣ ሙስሊም ሁን፣ ኦርቶዶክስ ሁን ናና ስለ መልካም ወጣት እንነጋገር ማለት በየትኛው የሃይማኖት ስርዓት ፌዝ ነው? ሃይማኖት ካንተ ምግባር ከኔ ማለት ነው። መልካም ወጣት እኮ ሃይማኖት ማስቀየር አይደለም ብለው ደጋግመው ይሉናል። ሃይማኖት ማስቀየር ካልሆነ እኛ መልካም ወጣትነት የሚያፈራ ተቋም ስለሌለን ነው ፈልገን የሆነ ከፍለን ቲሸርት አድርገን ምናምን የምንሄደው። ሰርክ ጉባኤ ታጥፎ ያውቃል ቤተክርስቲያን? ኪዳኑ ተቋርጦ ያውቃል? ቅዳሴው ተቋርጦ ያውቃል? በየቀኑ ተአምር የሚሰራባት፣ ስጋ ወልደ እግዚአብሔር የሚፈተትባት፣ ደመ ወልደ እግዚአብሔር የሚፈስባት ቤተክርስቲያን ውስጥ መልካም ወጣት መሆን አትችልም።
አሁን መልካምነት አንተ እንዳልከው በሂደት ነው ወይስ በቅጽበት ነው የሚኮነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጽምት ናት። በአስተምሯ፣ በእምነቷ፣ በዶግማዋ፣ በቀኖናዋ ፍጽምት ናት። እቺ ፍጽምት ቤተክርስቲያን ሐዋርያት የሰበኳት፣ እነ አትናቴዎስ፣ እነ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ ያስተማሯት፣ የተረጎሙላት፣ እና አባ ጊዮርጊስ ዘጋስጫ ብዙ ብዙ ነገር ያሉባት ቤተክርስቲያን አንድ ፓስተር ሲመሰክርልን ነው የምናጨበጭበው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ እንደ ሐዋሳ ገብርኤሎቹ መሬት ይዘው ነው ያሉት እንጂ አስተምህሮ የለም።
መሬት መያዝ አለብን። ሐዋሳ ገብርኤል አለ ወንጌል ይዞ ሳይሆን መሬት ይዞ ነው ከፍ ከፍ ያለው። ስለዚህ ወንጌል የለም ማለት ነው። ሐዋሳ ገብርኤል ውስጥ ወንጌል አይሰበክም ማለት ነው። ኦርቶዶክሳውያን ቤተክርስቲያን መሬት ስለያዙ ብቻ ነው የጸኑት ማለት ነው። በቃሉ አይደለም፣ በፈቃደ እግዚአብሔር፣ በአባቶች ጸሎት፣ በቅዳሴው፣ በኪዳኑ፣ በሰርክ ጉባኤው፣ በምህላው አይደለም። እንኳን ቤተክርስቲያን ሀገር የቆመችው በዚህ ነው።
እግዚአብሔር የሚከብርበትን ለዓለም የተሰጠውን ለአንድ ብሔር ወስዶ ሰጥቶ የአማራ ነው ብሎ ኦሮሞ አይመለከተኝም፣ ትግሬው፣ ጉራጌው አይመለከተኝም የነሱ ነው ብሎ
በፈለግከው እንትን መጨፈር ትችላለህ። ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የአምልኮ ስርዓት ለቤተክርስቲያን ባለሙያዎች ለሊቃውንቱ ለምን አትተውላቸው? የት ቦታ ነው ሽብሸባ እንደ ጭፈራ የሚቆጠር? መልክአ ማርያም ደግመን ስንጨርስ ዛስተማሰሎ በተውኔት ለማህሌተ ንግሥኪ ዝንቱ ጌጋዩ ኃጢአቱ ይታደግሎቱ ይላል እና ይሄንን እንደ ጭፈራ የቆጠረው፣ እንደ ዝላይ የቆጠረው፣ ያንቺን ምስጋና እንደ ዝላይ እንደ ጭፈራ የቆጠረው ሰው ቢኖር ኃጢአቱና በደሉ አይሰረይለትም እስከ ማለት የተደረሰ ነውና
ስለ አሁን ጾመ ፍልሰታ ነውና እንደው ስለ ጾሙ ዓላማና ለምን እንደምንጾም እንዴት እንደምንጾም።
ካህናቱ ከምሽቱ ጀምሮ ንኢ እያሉ የሚያድሩበት በሰዓታት ጠዋት በስብሐተ ነግህ፣ ከዚያ በኋላ ውዳሴ ማርያም፣ ቅዳሴ ማርያም ትርጉም የሚደረስባት፣ ቅዳሴ ተቀድሶ ሕፃናቱ ሁሉ በግፊያ የሚቆርቡባት ጾም ናትና እመቤታችን አሁን ካለንበት ከምንሰማው ከምንሰጋው ውጥንቅጥ ሁሉ እንወጣ ዘንድ ከልጇ እንድታማልደን ጌታችን ለሐዋርያት የእመቤታችንን ትንሣኤ እንደገለጸ ሁሉ የሀገራችንን ትንሣኤ እንዲገልጽልን አሁን ከምንሰጋው ከምንፈራው ነገር ሁሉ እንዲያርቀን የምንጸልይባት ሱባኤ የምንይዝባት ጊዜ ናት እና ይህንን ጾመ ፍልሰታ ሕፃናቱ ብቻ ሳይሆኑ እኛም ወደ ስጋው ደግሞ የምንቀርብባት፣ ስለ ሀገራችን ስለ ዓለማችን የምንጸልይባት፣ በሀገራችን የመጡ መከራዎች፣ ፈተናዎች ሁሉ ከሀገራችን እንዲወገዱ ሱባኤ የምንይዝባት፣ ምህላ የምናደርስባት መሆን አለባትና ጾመ ፍልሰታን በፍቅር በመሰበር በቂምና በበቀል በጥላቻ በመጠላለፍ ሳይሆን ሁሉ ሰው አንድ በመሆን ለሀገር ሰላም ለዓለም ሰላም የምንጸልይባት ጾም ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና ከኢትዮጵያም ውጪ በተለያዩ የዓለማችን ክፍሎች ሆናችሁ ይህንን ከቅድስት ሀገር ኢትዮጵያ ከማንቂያ ደወል ስቱዲዮ ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ወደ እናንተ የሚተላለፈውን የማንቂያ ደወል መልእክት የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ወደ ዕለቱ የክብር እንግዳችን እንሄዳለን። በቴሌቪዥን መስኮት በተለይ በገጠሪቱ ኢትዮጵያ አንድ ቴሌቪዥን ብቻ ባለበት የገጠር ከተሞች ውስጥ ቀበሌዎች ውስጥ ሆናችሁ ተሰብስባችሁ ይህንን መርሃ ግብር እንደምትከታተሉ ብዙ መረጃዎች አሉን። እየተጠቀማችሁበት እንደሆነ ራሳችሁን እያነጻችሁበት እንደሆነ መረጃዎች አሉን። ስለዚህ አሁንም በርቱ፣ ጠንክሩ። የማንቂያው ደወል መንፈሳዊ ዝግጅታችን ይቀጥላል። ዛሬ ደግሞ ይዘንላችሁ የመጣ ነው በቤተ ክርስቲያናችን ውስጥ በዚህ ዘመን ትልቅ ስራ እየሰራ ያለ በዘመናዊውም በመንፈሳዊውም እግዚአብሔር አምላክ ያስነሳልን፣ እግዚአብሔር አምላክ በዚህ ዘመን ያመጣልን እንደ ዓይናችን ብሌን የምንሳሳለት ወንድማችን መርጌታ ብርሃኑ ተክለ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኩራት የሆነው በዚህ ዘመን በማናቸውም መንገድ ለሚመጡ ነገሮች ሁሉ ግንባር ቀደም ሆኖ ትንታኔ የሚሰጥ የማይፈራ መታሰርን መሞትን ምን ይሉኝን ሳይፈራ ለእውነት የሚመሰክር ወንድማችን በድጋሚ በመካከላችን ተገኝቷል። ባለፈው ጊዜም እንዲሁ ተገኝቶ ሰፊ ማብራሪያ ሰጥቶናል። ዛሬ ደግሞ በወቅታዊ ጉዳዮች ላይ ሰፊ የሆነ ጥልቅ የሆነ ከራሱ እይታ አንጻር፣ ከቤተ ክርስቲያን አንጻር፣ ከሕግ አንጻር፣ ከመጽሐፍ ቅዱስ አንጻር እያጣቀሰና እያዋዛ ለሕይወታችን የሚጠቅም፣ ለሀገራችን የሚጠቅም፣ ለቤተ ክርስቲያናችን የሚጠቅም፣ ሕፃናትን የሚያንጽ፣ ወጣቱን የሚያነቃ፣ የነቃውን በቤቱ የሚያጸና፣ የራቁትን የሚያቀርብ መልእክት ያስተላልፋልና ወደ እርሱ እንሄዳለን። አብራችሁን ሁኑ። እሺ፣ መርጌታ ብርሃኑ ተክለ ያሬድ ወንድማችን የምንወድህ እንኳን በሰላም መጣህልን።
እንኳን ደህና ቆያችሁኝ መምህር።
እሺ፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ትንታኔ በመስጠት በጣም በሳል ትንታኔዎችን በመስጠት ነው የምትታወቀው። ብዙ ሕዝበ ክርስቲያን በአንተ ተጠቅሟል። ከተጠቀሙት ደግሞ ቁጥር አንድ እኔ ነኝ። ብዙ እይታዎቼ እንዲሰፉ ያለሁበትን መንፈሳዊ ሁኔታ እንድመረምር፣ የቤተክርስቲያኒቷን ሁኔታ ምን ላይ ነች፣ ኢትዮጵያ ምን ላይ ነች፣ ቤተክርስቲያን ወዴት እየሄደች ነው ብዬ እንዳስብ ከፍተኛ ግንዛቤ የማንቂያ ደወል ከሆኑ የአንተ ንግግሮችና ሀሳቢዎች ናቸው። በእውነት እግዚአብሔር አንተን ስለሰጠን እግዚአብሔር የተመሰገነ ይሁን። በቤተክርስቲያን በቅኔ ማህሌቱም እያገለገሉ በያሬድ ምስጋና በዛ ቦታ ላይ በተለየ ሽብሸባ በተለየ ምስጋና ውብ የሆነውን የመላእክትን ምስጋና እያመሰገኑ እንደገና ደግሞ በዛው አንጻር ደግሞ ወጣቱ ሊረዳውና ወጣቱ ሊገነዘበው የሚችለውን ደግሞ መልእክት ደግሞ ይዞ መምጣት እጅግ በጣም ውስጥ ያለውንም መረዳት በሊቃውንት ያለውን በወጣቱ ትውልድ ያለውን ደግሞ ተረድቶ አንድ ላይ የሚሄድ ሰው ማግኘት ለእኛ እድለኝነት ነውና ወደ ዛሬው የመጀመሪያው ቀጥታ ጥያቄ ስገባ ከሰሞነኛው ከቅዱስ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ለሕክምና ወደ ውጪ ሄደዋል። ቅዱስነታቸው ወደ ውጪ በሚሄዱበት የተፈጠረ ነገር አለ ኤርፖርት ላይ። ያንን የተፈጠረውን ነገር ደግሞ እያራገቡ አሉታዊ በሆነ መንገድ የቤተክርስቲያኒቷን ገጽታ ለማበላሸት የኦርቶዶክስ አባቶች ኦርቶዶክስ ጠል መልእክት ማስተላለፊያ የሚያደርጉበት አለ። በተለያየ ጊዜ ችግሮች ይነሳሉ። ወይ ፖለቲካውም ቢሆን ሌላም ነገር ቢሆን የግል ጉዳይ ያመጡና ይለጥፉና አባቶች ላይ የአየር ወለድ ልብስ አስለብሰው፣ የኮማንዶ ልብስ አስለብሰው፣ ክላሽ አስይዘው፣ መትረየስ አስይዘው ትውልዱ አባቶችን በእንዲህ አይነት መንገድ እንዲስል፣ ከመስቀላቸው ይልቅ ጠመንጃውን እንዲያስብ፣ ከያዙት በትረ ሙሴ ይልቅ አፈሙዝ እንዲያስብ፣ ከልብሰ ተክህኖ ይልቅ ያንን ወታደራዊ ልብስና አርማ እንዲያስብ የሚስሉበት መንገድ አለና አጋጣሚ እየጠበቀ በቤተክርስቲያን አባቶች ላይ ይሄ ይደረጋልና እስቲ ከሰሞኑ የተፈጠረውን ከዚህ ጋር አንድ ነገር በለን መጀመሪያ።
እግዚአብሔር ይስጥልኝ መምህር። እንግዲህ መጀመሪያ ያው ስለ እኔ የጠቀስከው ሁሉ ከፍቅር የተገለጸ እንጂ ሙሉ በሙሉ እኔን ይገልጸኛል ማለት አይደለም። ብዙ ሊቃውንት አሏት ቤተክርስቲያን። በጣም ብዙ ከሕፃንነታቸው ጀምሮ ዕጣኑ እየሸተታቸው መዝሙሩን እየሰሙ በጉባኤ ቤት ቆይተው ቤተክርስቲያንን እያገለገሉ ያሉ አካላት አሉ። እንደ አንድ ኦርቶዶክሳዊ ግን ኦርቶዶክስ ቤተክርስቲያንን ያንቋሻሸ ሁሉ ታዋቂ የሚሆንበት ሀገር፣ ታዋቂ ለመኮን ቤተክርስቲያንን በመስደብ የሚጀመርበት ሀገር እየሆነ ሲመጣ እንዲያው ዝም ብሎ ሊቃውንቱ ዝም ስላሉ ዝም እንበል ማለት አንችልም እና ዝም ከማለት ይሻላል በሚል ወደ አደባባይ ወደ ተለያዩ ሚዲያዎች መተናል። እኔ ይሄንን የማደርገው አንድም ሁለትም ሰው ይሰማኛል ብዬ ነው። እግዚአብሔር ሲፈቅድ ብዙ ሰው ሰምቶ ብዙ የተጠቀመበት ሰው ሊኖር ይችላል እና እንዲያው የተሰጠኝ ወደፊት ስለምሰራው ነገር ካልሆነ በስተቀር እስካሁን የሰራ ነው።
ናፖሊዮንም እንዳለው ነው። ናፖሊዮንም እንዳለው ነው፣ እቺን ዓለም የጎዳት ከክፉዎች ንግግር ይልቅ የመልካም ሰዎች ዝምታ ነው ብሏልና።
እውነት ነው። ብዙ መናገር ያለባቸው ሰዎች እየተናገሩ አይደለም እና እኛ ከፊት የሆንነው እናንተ ስላልተናገራችሁ ነውና እናንተ ከፊት ኑ፣ እኛ እናንተን እየተከተልን መናገር እንችላለን ማለት እፈልጋለሁ በዚህ አጋጣሚ።
ግሩም።
ሰሞኑን የተነሳው ግን አሁን ያነሳኸውን ጉዳይ ስናየው ቅድም መምህርም እንደገለጽከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያጠቃት የሚጎነትላት በዛና ሃይባይ ከራሷ ተቋሞች ጀምሮ በብዙ መንገድ ሃይባይ ያጡ እየመሰላቸው ቤተክርስቲያንን መናገርና መዳፈር መብት ሆነ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ሀገር ላይ ባሉ እሴቶች፣ ባህሎች፣ በተፈጠሩ ተቋማት፣ ሀገር እንደ ሀብት በምትቆጥራቸው ነገሮች እና በቅርሶች ላይ ሁሉ ከኢትዮጵያ ቤተክርስቲያን አሻራ ውጪ የሆነ ምንም አይነት ነገር አናገኝም። ለቅርስ የሚቆረቆሩ አካላት ለቅርስ መቆርቆር አዎንታዊ ነው። ለቅርስ የሚቆረቆሩ አካላት ማድረግ ያለባቸው ነገር ቢኖር ከኢትዮጵያ የሚወጡ ቅርሶች በምን አይነት መንገድ እንደሚወጡ ስለሚያውቁ እነሱን መቆጣጠር ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ወደ አሜሪካ ለሕክምና እንደሚሄዱ officially የተነገረ ነው። መግለጫ ተሰጥቷል። ብፁዓን ሊቃነ ጳጳሳት ሊሸኟቸው በቦታው ተገኝተዋል። ተገኙ የተባሉ ንዋየ ቅድሳትም ቅርሶች አይደሉም። እኔ በዚህ ጉዳይ ሁለት አካላት ተባብረዋል ብዬ አምናለሁ። አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መከፋፈል፣ በድጋሚ መከፋፈል የሚፈልጉ፣ በየዘመኑ ለውጥ መጣ የሆነ አብዮት ተነሳ በተባለ ቁጥር የመጀመሪያ ተጎጂ ቤተክርስቲያን ናት። ንጉሱ ወረዱ፣ አብዮት ተነሳ፣ ብፁዕ ቅዱስ አቡነ ቴዎፍሎስን ገደሉ። ደርግ ወረደ፣ ኢህአዴግ መጣ፣ ብፁዕ ቅዱስ አቡነ መርቆሬዎስን አሰደዱ ከመንበራቸው። አሁን ለውጥ በመጣ ቁጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊያጠቃ የሚፈልገው ሁሉ አንገቱን ቀና እያደረገ ለውጡን ተጠቅሞ ነው የሚያጠቃውና የመጀመሪያው ቤተክርስቲያኒቷን ለማቃለል የፈለገ፣ ቤተክርስቲያኒቷን ለማቃለል ስትፈልግ እረኛውን ምታ በጎቹ ይበተናሉ ነውና እረኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክን እንዲህና እንዲያ የሆነ ነገር ይዘው ሊወጡ ሲሉ ተያዙ፣ እንዲህ ነገር አደረጉ የሚል ነገር ማሳየት የፈለገ አካል ነበረ ብዬ አምናለሁ። ሁለተኛው እኛ የምናመልክባቸውን ንዋየ ቅድሳት ማቃለል ዛሬ የተጀመረ አይደለም። ፕሮቴስታንቱም ቤተክርስቲያንን ይሰድብና መቋሚያና ጸናጽል ይዞ ግን ይታያል። አለባበሳችንን ይጠቀማሉ። ከበሯችንን፣ የዜማ እቃዎቻችንን ሁሉ ለመጠቀም የቤተክርስቲያን ንብረት የሆኑትን፣ ነገር ግን ንዋየ ቅድሳቶቻችንን ማቃለል እንደ ፋሽን የተያዘበት ዘመን ነው እና ሰሞኑንም በተደጋጋሚ ጊዜ እነ ፓስተር ይጩፋን የመሰሉ ሰዎች ስለ ታቦት ብዙ ነገር ሲናገሩ ነበር። ተሰረቀ፣ ተያዘ፣ እንዲሆነ እንዲያሆነ፣ እኔ እዚህ አልደግመውም ቃለ ጽርፈት ስለሆነ። ስለዚህ ይህን ያደረጉ አካላት አሁንም ታቦቱ ከዚህ ቦታ ተነስቶ ወደዚያ ቦታ ሲሄድ ተያዘ፣ ተመለሰ የሚል ኦርቶዶክሳውያን የሚያመልኩባቸው እነሱ ናቸው የሚያመልኩባቸው ብለው የሚናገሩት፣ እኛ በእግዚአብሔር ነው የምናመልከው። ታቦቱ ምንድን ነው? በራሱ ኦርቶዶክሳውያን አስተምረዋለን፣ ግን የሚያመልኩባቸው ነገሮች እንዲህና እንዲያ ናቸው የሚል ንዋየ ቅድሳትን ለማቃለል የሚፈልግ አካልም ያደረገው ነገር ነው ብዬ አምናለሁ። እና ሄሮድስና ጲላጦስ እንደተባበሩት ሁሉ እነዚህ አካላት ተባብረዋል። የፖለቲካ ፍላጎት ያለውም ቤተ ክርስቲያንን ለማቃለል የተጠቀመውም እና ለዚህ ማሳያችን ሁለት ነገሮችን ብቻ ልጥቀስ። አንደኛው ቅዱስ ፓትርያርኩ በቦታው ነበሩ። ከአባቶች ጋር ከመነጋገር ጎን ለጎን ቅዱስ ፓትርያርኩን ማናገር ቢቻል እና እዛው ጉዳዩ ሊፈታ ይችል ነበር። እሺ እዛው ጉዳዩ አይፈታ ብለን ብናምን እንኳን ይሄ ጉዳይ የጉምሩክ ይሁን የኤርፖርት ይሁን ያላሟላው ደብዳቤ ካለ ነገ ይሟላና መጥቶ በዚህ በኩል ማለፍ ይችላል ብሎ ማለት ሲቻል በድብቅ ቪዲዮ እንዲቀረጽ ተደርጎ ያንን ቪዲዮ ደግሞ ከዚህ በፊት የቅዱስ ሲኖዶስ ምልዓተ ጉባኤ ክብርት ከንቲባ አዳነችን በጠራ ጊዜ እና ባልመጡ ጊዜ ሲኖዶስ ስብሰባ ጠርቶ እሱ ቀረ ብለው የዘገቡ ሚዲያዎች ይሄኛው ሰበር ዜና ብለው እንዲሰሩት አድርገው እንዲደርሳቸው ተደርጓል። አንዱ ዓላማ ነበረው። በዚህ ውስጥ የሆነ ዓላማ ያለው አካል ነበረ። ቅድም ከጠቀስኳቸው አንዱ በድብቅ ቀርጾ ለሚዲያዎች ሰጥቶ ይሄንን ሲያደርጉ ተያዙ ማለት። ሁለተኛው በራሱ በአነጋገር ክብርን የጠበቀ አነጋገር አልነበረም። ቁሳቁሶች እየተባሉ ነው ሲጠሩ የነበሩት። ቅባ ሜሮኑ ቁሳቁስ አይደለም፣ እኛ ምስጢራትን የምንፈጽምበት ነው። ቁስ አይደለም፣ ቅዱስ ዕቃ ነው ለእኛ። ከከበረ በኋላ በሜሮን ፍልሃት ጊዜ የሚደረገው ጸሎት ተደርጎ ቅባ ሜሮኑ ሌሎችን ንዋየ ቅድሳት ማክበሪያ ነው። ጽላቱ፣ ታቦቱ ቁሳቁሶች ቅርሶች ተብለው የሚጠሩ አይደሉም። መስቀሉ ቁሳቁስ ተብሎ ሊጠራ የሚችል አይደለም። ለእኛ ንዋየ ቅድሳት ናቸውና እነዚህን በአጠራር በአነጋገር ሁሉ በማቃለል ደረጃና በመዘንጠል ደረጃ ነው ይደረግ የነበረውና ይህንን ነገር ስንመለከት ዓላማ የነበረው ሰው ቤተክርስቲያንን ለማቃለል ያለመ አለ። እጅግ በጣም የሚያስደስተኝ ነገር ኦርቶዶክሳዊው ለምን ብሎ መጠየቅ ጀምሯል። በተለያየ ሁኔታ ነቅቷል። ስለዚህ ይሄ አልሰራም። ኦርቶዶክሳዊ ተናቦ ነው ይህንን ነገር የመከተው። ከዚህ ጎን ለጎን ከዛሬ በፊት በተደጋጋሚ ጊዜ ቅር የምንሰኝባቸው ብዙ ነገሮች ነበሩ። አሁን ቅር የምንሰኝበት ነገር ደግሞ ተቀልብሶ ብፁዓን ሊቃነ ጳጳሳትም ለመመከት ደቂቃ አልፈጀባቸውም። መጥተው ቅዱስ ፓትርያርኩን መናገር ቤተክርስቲያንን መዳፈር ነው። ስለዚህ ስነ ስርዓት ያዙ፣ ከድንበራችሁ አትለፉ የሚል መግለጫ ጭምር ሰጥተዋል። እና በቅዱስ ፓትርያርኩ ጉዞ ያየነው ቤተክርስቲያንን ለመተናኮል፣ ለማቃለል፣ ኦርቶዶክሳውያንን ለመተንኮስ ምን ያህል ፍላጎት ያላቸው አካላት እጃቸው ምን ያህል ረጅም እንደሆነ የሚታወቅበት ማሳያ ነው ብዬ አምናለሁ። እግዚአብሔር ይመስገን ኦርቶዶክሳውያን በጋራ ሆነው መመከት የቻሉትና አሁን ጉዳዩ ከዛ ተነስቶ በዚህ ጉዳይ ምንም ማስተባበያ መስጠት በማይቻልበት ደረጃ የተቀመጠ ነው። እግረ መንገዴን ይህን ካነሳው አይቀር ግን አንድ ነገር ልበል። እናንተ ቅርሶች የምትሏቸው ነገሮች ለእኛ ቅዱሳን ናቸው። ላሊበላ ለዓለም ቅርስ ነው፣ ለዓለም ቅርስ ነው ላሊበላ። ለእኔና ለአንተ ግን ቦታው ላይ ሄደን በመርገጣችን እስከ 7 ትውልድ ምሕረት የምናገኝበት ቅዱስ ቦታ ነው። ቅርስ ብሎ የምናቃልለው ነገር አይደለም እና እንዲያው ቅርስ ተያዘ እንዲሆነ እንዲያሆነ የሚል አይነት ነገር የሚናገሩ ነገሮች በመጀመሪያ ቤተክርስቲያን ራሷ የወንድ በርና የሴት በር እንዳላት የማያውቁ፣ ቤተክርስቲያን ምን አይነት አሰራር እንዳላት ስርዓቷ ምን እንደሆነ ጭምር ያልተረዱ ግን ለቤተክርስቲያን የተቆረቆሩ እየመሰሉ እኛ መሀል ገብተው የሚከፋፍሉ አካላት ናቸው ይሄን ያነሱት። እግዚአብሔር ይመስገን ጉዳዩ ከሽፏል።
ለዛ እኮ እንደዚህ የሚቆረቆሩ ከሆነ እውነት ተቆርቁረውልን ከሆነ ብዙ እኮ ያጣናቸው ነገሮች አሉ። ሲወሰዱብን ስንነጠቅ ኡኡ ብለን ያልተሰማንባቸው ብዙ ነገሮች አሉ። መቆርቆር ከተጀመረ ከዛኛው ሳንጮህ ይሄን ያህል ለኛ ቅርሳችሁ ሊወጣ ነው ይሄ ልታጡ ነው የሚሉ ከሆነ አጣን ብለን የጮህንባቸውን ነገሮች ደግሞ በአንጻሩ ሊሰሙ ይገባል። ግን ዝርዝሩ እዚህ ሳንገባ ከዚህ ጋር በጣም ደስ የሚለው ነገር ትውልዱ ለምን ብሎ መጠየቅ ጀምሯል። ሁለተኛ ቤተክርስቲያንም የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃምም ወጥተው የሰጡት መግለጫ ብዙዎችን አስደስተዋል። ቤተክርስቲያን ግርማዊነቷ ቄሳራውያንን ማሳቀቅ ካልቻለ በጣም አስቸጋሪ ነው። የአስፈሪነቷን ማጣት የለባትም ቤተክርስቲያን። ሁሉ የሷ ሆኖ ሁሉን በእጁ ይዛ ነፃነት ሰጥታ ነፃነቷን አጥታ መሸማቀቅና መኮስ የለባትም እና ከዚህ ጋራ እንደው የብፁዕ አቡነ አብርሃምም ደስ የሚል ነው። ሁል ጊዜ ቢለመድ እንደዚህ።
አዎ፣ በተደጋጋሚ ጊዜ ስንቆስልበት የከረምነው ነገር ቶሎ ቤተክርስቲያኒቷ መልስ መስጠት አለባት። አሁን ብፁዕ አቡነ አብርሃምን የምናመሰግናቸው ለዛ ነው። የኖረ የከረመ በአፄ ኃይለሥላሴ ዘመን ቤተክርስቲያን ውስጥ ተቀምጦ የነበረ መሳሪያ ተገኘ ተብሎ የመሳሪያ ግምጃ ቤት ያላት ቤተክርስቲያን በሚመስል ደረጃ ነው ሚዲያው ሲዘምትብን የነበረው። መልስ አልተሰጠም፣ መግለጫ አልተሰጠም። የቤተክርስቲያን ልጆች በሚመስላቸው መልኩ ነው ሲመክቱ የነበሩት። እንዲህ ያሉ ጉዳዮች ሲመጡ ብፁዕ አቡነ አብርሃም እንዳደረጉት ይሄ ሕጋዊ ነው፣ በዚህ መልኩ ጽፈን ያወጣነው ነው፣ ከዚህ ተነስቶ እዚህ የደረሰ ነው የሚል ግልጽ የሆነ ነገር ማስቀመጥ ይገባል እና ጅምሩ ከምናስበው ከምንጠብቀው በላይ ነው። እኔ በጣም የተደሰትኩበት ነገር ከኦርቶዶክሳዊ ርብርብ ጎን ለጎን ብፁዕ አቡነ አብርሃም፣ ብፁዕ አቡነ ጴጥሮስ በጋራ ሆነው ያንን መግለጫ ለሚዲያዎች መስጠታቸው ጠላቶችን የሚያሳፍር ሆኗል። ቤተክርስቲያን ልጆች አሏት። ከዚህ በኋላ በቤተክርስቲያን ጉዳይ ውሸት እየዋሹ በማህበራዊ ሚዲያ እያቀነባበሩ ዝም መባል እንደማይቻል ያወቁበት ነው። ስለዚህ ካሁን በኋላ ተጠንቅቀው እንዲያደርጉት ነው መልእክት የተሰጣቸው ማለት ነው። አባቶቻችንን ማመስገን ይገባል።
በጣም ግሩም ነው። በጎች አሉ፣ እረኛውን ነው የሚከተሉት። መንፈስ ቅዱስና ሲኖዶስ ነው ቤተክርስቲያን የሚመሩት። ስለዚህ ሁሉም የራሱን ምልከታ እየተናገረ አይሄድም። ቤተክርስቲያኒቷ የመጨረሻው ደረጃ ላይ ያሉት አባቶች ይሄ ነው ብለው ሲናገሩ የምንከተለው ያንን ነው። ለሌላ ለተዛባ እኔ ነኝ ብሎ ለመጣም ነጣቂ ተኩላ አንዳረግም። ስለዚህ ይሄ እጅግ በጣም ደስ የሚል ለውጥ ነው። ከዚሁ ጋር መምህርዬ አሁን ብፁዕ ቅዱስ ፓትርያርኩ ከሀገር ሲወጡ አንዳንድ ስጋት አላቸው። አሁን ለሕክምና ወጡ ሲባል ምናልባት የቀድሞ ታሪክ የብፁዕ ቅዱስ የአቡነ መርቆሬዎስ ታሪክ ይደገም የሆነው የቤተ ክርስቲያን እንደገና ለሁለት ልጆቿ ይከፈሉ ሆነ ወይ እዛና እዚህ ማዶ ልንባባል ያ ታሪክ ሊመጣ ነው የሚል ስጋት አለ። ይሄ ነገር እንዴት ታየዋል?
ይህንን ሊመልሱት የሚችሉ ተንኮል ያሰቡት ሰዎች ናቸው። እኛ ማለት የምንችለው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የመንፈስ ቅዱስ የሐዋርያት ወራሴ መንበር ነው። የሲኖዶሱ አባላት ብፁዓን አባቶችና ቅዱስ ፓትርያርኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ ናቸው። በየትኛውም ሁኔታ ማንም ሰው ተሰዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅዱስ ሲኖዶስ ያህል መንበር ሊኖረውም ሊመሰርትም አይችልም። ብፁዕ ቅዱስ አቡነ ማትያስ ለሕክምና እንደሄዱ በቅዱስ ሲኖዶስ የተገለጸ ነው፣ በመግለጫ የተገለጸ ነው። ሁለት ስጋቶች አሉ እንዲያው ማንሳት ስላለብን የምናነሳቸው። አንደኛው የፖለቲከኞቹ ፍላጎት ነው። በአንድም በሌላም መልኩ ይሄ ቢደገም ደስ የሚላቸው አካላት አሉ። አጽራረ ቤተክርስቲያን ናቸው። ለቤተክርስቲያን አስበው አይደለም። ብፁዕ አቡነ መርቆሬዎስን ከመንበራቸው ያሰደዷቸው አካላት ለቤተክርስቲያን አስበው አይደለም፣ ለፖለቲካቸው አስበው ነው። የቅዱስነታቸው እንባ፣ የቅዱስነታቸው መገፋት፣ መሰደድ እነዚህን ሰዎች ከክብር ወደ ሐሳር አወረዳቸው እንጂ አልጠቀማቸውም። በአንጻሩ አሁንም በቤተ ክርስቲያን ላይ የሚቆመር ቁማር ካለ ቁማርተኛው ነው የሚጎዳው።
በትክክል።
ነገር ግን ይሄንን የሚያስቡ ይሄንን የሚፈልጉ አካላት አይኖሩም ብሎ ማለት አይቻልም። በሌላ መልኩም ቅዱስ ፓትርያርኩን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበር በማራቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲና እንዲያ ናት፣ የዚህኛው ዘር፣ የዚህኛው ጎጥ፣ የዚህኛው ብሔር ቤተ ክህነት፣ ሲኖዶስ ምናምን ይሻላል ብለው የሚያስቡ ሌሎች ደግሞ ወገኖችም አሉ። በዛ በኩልም ሌላ ስጋት አለ። በአንድም በሌላም መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን በሀገር ውስጥ ያሉ ልጆቿ ቀርተው በዓለም አቀፍ ደረጃ የምትከበር የምትፈለግ ቤተክርስቲያን ናት። የክርስቶስን ወንጌል ሳይከፋፈል ሳይበረዝ ጠብቃ ይዛ ለዓለም ሁሉ የምትሰብክ ናት። መቼ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታልን እሷን ተቀብለን የሚሉ አፍሪካውያን እየናፈቋት እየጓጉላት የኖሩት አሁንም የሚኖሩላት ቤተክርስቲያን ናትና ይሄንን መንበር ትተው ቅዱስነታቸው ይቀራሉ የሚል እምነት የለኝም። በአንጻሩ ደግሞ በብፁዓን አባቶች ጸሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ ያሉ ካህናት፣ ምዕመናን፣ ገዳማውያን አባቶች ጸሎት ፈቃድ እግዚአብሔርም ተጨምሮበት ጤናቸው ተመልሶ ወደ መንበራቸው ተመልሰው ይሄንን ጉዳይ ለድጋሚ የማይነሳ ይሆናል ብዬ አምናለሁ። እግዚአብሔር ለድጋሚ ክፍፍል አይዳርገንም።
አሜን አሜን ያድርግልን። ከዚሁ ጋር መምህርዬ በጣም ብዙ ስትናገርበትና ብዙ ስትደክምበትም የነበረው ይሄ የኦርቶዶክሳዊ ይዞታ ጉዳይ ለምሳሌ መስቀል አደባባይ ጉዳይ ላይ ቅዱስ ሲኖዶሱ ክብርት ከንቲባዋን ጠርቶ አነጋግሮ በአጭር ጊዜ ጥያቄ ይመለሳል፣ የተቋቋመ ለዚህ ራሱን የቻለ ቡድን አለ ይቋቋምና ይመለሳል ተብሎ ነበርና ምን ላይ ደረሰ? እሱን ንግድ እንደው ባጭሩ።
እኔ ባለኝ መረጃ የሕግ ባለሙያዎች ኮሚቴ የሚባል በጠቅላይ ቤተ ክህነት ደረጃ የተቋቋሙ በጎ ፈቃደኞች አሉ። ያኔ ክብርት ከንቲባዋ በነበሩም ጊዜ በአስረጂነት በሲኖዶሱ ስብሰባ ላይ ተገኝተው ነበር። በጉባኤያቸው ጉባኤ አድርገዋል። በቅርቡ በጉባኤያቸው በገለጹት መሰረትና ባለኝ መረጃ ቤተክርስቲያን ኮሚቴ አቋቁማለች፣ ኮሚቴ ይዋቀር ተብሎ። ነገር ግን በከንቲባ ጽሕፈት ቤቱ በኩል ኮሚቴ እናቋቁማለን የተባለው ጉዳይ የለም፣ የተቋቋመ ኮሚቴ የለም። ስለዚህ ቤተክርስቲያን ያቋቋመችው ኮሚቴ እስካሁን ድረስ ከሌላ ኮሚቴ ጋር ቁጭ ብሎ በመስቀል አደባባይ ጉዳይ አልተነጋገረም። ስለዚህ የመስቀል አደባባይ ጉዳይ ያን ጊዜ ዝም ለማስባል ብቻ የተደረገ እንጂ ከዛ ቀጥሎ በቤተ ክርስቲያኒቷ በኩል ፍላጎትም ገፍቶ መሄድም ቢኖርም በዛኛው በኩል ግን ፍላጎትም ገፍቶ መሄድም እንደሌለና የመስቀል አደባባይ ጉዳይ ተከድኖ ይብሰል የሚባል ነገ ደግሞ ወደ ሌላ እሰጥ አገባ ውስጥ የሚከት እንዲሆን እየተደረገ ነው የሚል እምነት ነው ያለኝ። ያለኝም መረጃ ይሄ ነው። በዛ በኩል ኮሚቴ ተቋቁሞ ቤተክርስቲያን ያቋቋመችው ኮሚቴ ከዚህ ኮሚቴ ጋር ነው የሚገናኘው ተብሎ የተቀመጠ ህጋዊ procedure የለም። አላቋቋሙም ኮሚቴ እስካሁን ድረስ የታል ኮሚቴው እየተባለ በጥያቄ ላይ ነው ያለው።
ስለዚህ ያን ጊዜ ቀን መግዣ ነው እንጂ ልብ መግዣ አልሆነም ማለት ነው።
አልሆነም።
ጥሩ ነው። እስቲ እንመጣበታለን ወደፊት በሰፊው። ወደ ወቅታዊው ነገር ደግሞ እንምጣና በአሁን ሰዓት አንድ ሰው ሃይማኖትን ሰብኮ ከአንድ እምነት ወደ ሌላ እምነት መውሰድ መብቱ ነው። አስተሳሰቡ ካሳመነ ትሄዳለህ፣ አስተሳሰቡ ካሳመነ ታመጣዋለህ። ከእስልምና ወደ ክርስትና የሚመጣ አለ፣ ከክርስትና ወደ እስልምና የሚሄድ አለ፣ ከፕሮቴስታንት ወደ ኦርቶዶክስ የሚመጣ አለ፣ ከኦርቶዶክስ ወደ ፕሮቴስታንት የሚሄድ አለ። ጭራሽ ደግሞ አልፈልግም ብሎ ኢትዮጵያ ትቅደም ብሎ የሚቀመጥም አለ እና እምነቱ አስተሳሰብ ማሸነፍ ነው አይደል? ተናግረህ ነው የምታሸንፈው። እና ግልጽ ሃይማኖት ይሄ ነው፣ ቦታ ይሄ ነው ብለህ ዶግማህን፣ ቀኖናህን፣ doctrine ህን ገልጠህ ከዛ በኋላ በዛ መስመር ትሄዳለህ። አሁን ግን ከቅርብ ጊዜ ወዲህ አንድ መልካም ወጣት የሚል ሽፋን የመጣ አለ እና መልካም ወጣት ከሱስ ወይስ ከኦርቶዶክስ የሚለየው እና ሽፋኑ ሌላ ነው፣ ለምዶ ሲገፈፍ ግን ሌላ ሆኖ የሚታይበት ሁኔታ አለና ሊሄድ ሲል እናት እማዬ ሊሄድ ነው፣ የት ነው የምትሄደው? መልካም ወጣት ልሆን ምን ማለት ነው? ጫት ልተው፣ ሲጃራ ልተው፣ ትንባሆ ልተው፣ መጠጥ ልተው፣ ዘፈን ልተው፣ ጥሩ ስነ ምግባር ያለኝ ሰው ልሆንልሽ ነው። ማተብህንስ፣ ሃይማኖትክንስ፣ ስላሴ እመቤታችንንስ ሲባል አይ እሱን አንነካብህም ብለውኛል ይባላል። አይ እሷን ካልነኩብህ ማተብህን ካላስበጠስሁማ እንደዚህ እንድትሆንልኝ ነው የምፈልገው እያለ ቤተሰብ ይልከዋል። ከሄደ በኋላ እዛ አዳራሽ ውስጥ ገብቶ ግን እውነት ማተቡን የማይነካ መልእክት፣ ዶግማውን፣ ቀኖናውን፣ ስርዓቱን የማያነካ ኦርቶዶክስ ጠል ያልሆነ መልእክት የሚተላለፍበት ነፃ ቦታ ነው ወይስ ደግሞ ከጀርባው ሌላ ነገር አለ? እስቲ በዚህ ላይ እንነጋገር።
አዎ፣ መጀመሪያ ከስያሜው በመነሳት ምን ማለት ነው መልካም ወጣት? ራሱ መልካም ወጣት የሚኮነው አንድ ወር የሁለት ወር የሆነ ቀን አዳራሽ ውስጥ ተሰብስቦ ስለተለቀሰ የሆነ ነገር ስለሆነ ነው ወይ? መጀመሪያ እሱን ማየት ነው። እኔ ዓላማው ምንድነው ከተባለ አንድ ሁለት ሶስት ብለን በግልጽም በስውርም ያሉ ዓላማዎችን መጥቀስ ይቻል ይሆናል። የመጀመሪያው ግልጹ ዓላማ ሃይማኖት ማስለወጥ፣ ከኦርቶዶክስ ማስኮብለል እና ምናልባትም ሃይማኖት አልባ ማድረግ ነው እኔ ብዬ የማስበው። ፕሮቴስታንት ሁን፣ ካቶሊክ ሁን፣ ሙስሊም ሁን፣ ኦርቶዶክስ ሁን ናና ስለ መልካም ወጣት እንነጋገር ማለት በየትኛው የሃይማኖት ስርዓት ፌዝ ነው? ሃይማኖት ካንተ ምግባር ከኔ ማለት ነው። ሃይማኖት ካንተ ምግባር ከኔ የሚባል ደግሞ እንትን የለም።
ግሩም ነው።
በመጀመሪያ የፕሮቴስታንት ቤተክርስቲያን ምግባር አያጸድቅም ብላ ነው የምታምነው። ኢየሱስ ጌታ ነው ብለህ ባመንክ ቀን ድነሃል፣ በቃ ምግባር የሚባል ነገር አያስፈልግህም፣ ስላመንክ ብቻ ድነሃል ብላ የምታስተምር ቤተክርስቲያን ናት። ስለዚህ መልካም ሆነ አልሆነ፣ ጥሩ ሰው ሆነ አልሆነ፣ ኢየሱስን አመነ ዳነ ብለው የሚያስተምሩ አካላት ሌላ መልካም ወጣት የሚባል እናፈራለን። ኦርቶዶክስም ስትሆን ምናምን ሆነህም ና የሚለው ቅሰጣ ነው የመጀመሪያው ጉዳይ።
ከዚህ ጎን ለጎን ግን እንግዲህ ዘመኑ ግለሰቦች በመንፈሳዊ ሽፋን በመንፈሳዊ ካባ ጭምር እየመጡ ራሳቸውን የሚያበለጽጉበት፣ መሬት የሚወሩበት፣ የራሳቸውን ነገር የሚገነቡበት ዘመን ሆኗል እና የመልካም ወጣት ፕሮጀክት ሌላኛው ዓላማው ደግሞ እሱ ነው ብዬ አምናለሁ። በመልካም ወጣት ስም እኮ ብዙ ነገር ሆነ። እግዚአብሔር ረድቶን ብዙ ሰው አልተጎዳም። በእርግጥ ብዙ ሰው አይደለም ማለትም አይቻልም። ሁለት ወጣቶች ሞተውብናል። 24 ቀበሌ ላይ የቆሰሉብን ሰዎች አሉ። ያ ቦታ ሲያጨቃጭቅ የነበረው ምንድን ነው? ለማርሴል ቲቪ ተሰጥቶ ነበር፣ ለመልካም ወጣት ፕሮጀክት ማለት ነው። ያን ጊዜ በካርታ ጭምር አረጋግጠን በሚዲያ ለቀነው ነበር። ፓስተሩም አልካደም፣ ይሄንን ቢሰጠኝ ምን ችግር አለው የሚል ነገር ነው። ያ አሁን እምቡጥ ትምህርት ቤት የሚባል አካባቢ ላይ ትምህርት ቤቱን አፍርሶ አካባቢው ላይ ያሉ ነዋሪዎች በፍርድ ቤት እግድ ይዘው መጥተው እያለ እንኳን አካባቢያቸውን አፈራርሶ የመልካም ወጣት ፕሮጀክት ግንባታ ተብሎ እየተከናወነ ነው። ስለዚህ ከሃይማኖት ማስቀየር ጎን ለጎን ራስን ማበልጸጊያና መሬት መውረሪያ ጭምር ነው እየሆነ ያለው ይሄ ጉዳይ። መልካም ወጣትነት ምንድን ነው? አንድ ሰው በወጣትነቱ እንዲያው ዝም ብሎ ደርሶ መልካም ሊሆን ይችላል? የሆነ ኮርስ ወስዶ የሆነ አዳራሽ ውስጥ ተሰብስቦ የሆነ ነገር አድርጎ እንደዛ ሊሆን አይችልም። ቤተክርስቲያን ወጣቶችን መልካም ታደርጋለች፣ መልካም ወጣቶች አሏት። በአንድ ጀንበር ግን መልካም ሆነዋል የሚል እንትንም የለንም። ከህፃንነቱ ጀምሮ በ40 ቀን በ80 ቀን የመንፈስ ቅዱስ ልጅነት ተሰጥቶት ቅድም እንዳልኩት ዕጣኑ እየሸተተው ማህሌቱን እየሰማ ታምረ ማርያምን እየሰማ ቅዳሴውን ኪዳኑን እየሰማ እያደገ በወጣትነቱ ከህፃንነቱ ጀምሮ እስከ ወጣትነቱ እስከ ትልቅነቱ ድረስ ባለው መዋቅር ውስጥ እያለፈ በድቁና በካህንነት በኩል በሌላ በሰንበት ትምህርት ቤት በመዘምራን በመሳሰሉት በኩል እያለፈ የሚያድግ፣ በወጣትነቱ ማግባት ቢፈልግ ስርዓተ ተክሊል ስርዓተ ቁርባን የምትፈጽምለት እስከ መጨረሻው ዕለተ እረፍቱ ድረስ በጸሎተ ፍትሐት እስከምትሸኘው ድረስ በየቀኑ በሚደረግ ምስጋና በሚደረግ ጸሎት በየቀኑ ቤተክርስቲያን ውስጥ በሚያገኘው መገለጥ ነው መልካም ወጣት ተብሎ ሊባል የሚችለው። እና እንዲያው ደርሶ መልካም ወጣት አረጋለሁ በቃ ሱስህን የምትተወው ይሄንን እንትን ማገገሚያዎች እንኳ አይችሉም። በሕክምና ደረጃ እንኳን እኮ እንደዛ አይደለም። ማለት ተአምር ነው የምፈጥረው ቢለን እንኳን ፓስተሩ ተአምር ለመፍጠር የዚህኛው አማኝ ሁን ብለህ ማምጣት አለብህ፣ ማመን አለብህ። መብትህ ነው። አሳምነህ በዚህኛው በኩል ያለው ነገር የተሳሳተ ነው፣ ወደ ትክክለኛው እምነት ና ማለት አንዱ እሱ ነው። ስለዚህ ኦርቶዶክሳውያንን ከእናት ቤተክርስቲያን የማስኮብለል ፕሮጀክት ነው የመልካም ወጣት ፕሮጀክት እየተባለ ያለው እየተሰራ ያለው። በጣም የሚያሳዝነኝ የኛ ኦርቶዶክሳውያንም ይህንን ሳይረዱ መልካም ወጣት እኮ ሃይማኖት ማስቀየር አይደለም ብለው ደጋግመው ይሉናል። ሃይማኖት ማስቀየር ካልሆነ እኛ መልካም ወጣትነት የሚያፈራ ተቋም ስለሌለን ነው ፈልገን የሆነ ከፍለን ቲሸርት አድርገን ምናምን የምንሄደው። ሰርክ ጉባኤ ታጥፎ ያውቃል ቤተክርስቲያን? ኪዳኑ ተቋርጦ ያውቃል? ቅዳሴው ተቋርጦ ያውቃል? በየቀኑ ተአምር የሚሰራባት ስጋ ወልደ እግዚአብሔር የሚፈተትባት ደመ ወልደ እግዚአብሔር የሚፈስባት ቤተክርስቲያን ውስጥ መልካም ወጣት መሆን አትችልም? በየቀኑ በሚደረግ ማለት ነው። እና የግድ ካምፔን ተደርጎ በቃ መልካም ወጣት ልትሆኑ ነው ዛሬ ግቡና ምናምን የሚል ይሄ እንደው ለቀረጻ የሚደረግ ድራማም ጭምር ነው። እና የመልካም ወጣት ፕሮጀክት የሚባለው በግልጽ ቅሰጣ ነው። ኦርቶዶክሳውያን ሊነቁበት የሚገባ በእርግጥ ከአንደኛው ዙር ከምናምን ዙር የአሁኑ ዙር ላይ በደንብ የታወቀበት እና ኦርቶዶክሳውያን የተቃወሙት ነው። የአንደኛ ዙር ሁለተኛ ዙር ማሳሳት ችሎ ይሆናል። አሁን ላይ ግን ያንን ነገር ማድረግ አልተቻለም።
ምክንያቱም አሁን ይሄን ለሚከታተሉ ሰዎች መልካም ነው፣ ችግር የለም፣ ለኦርቶዶክስ ጥሩ ነው የሚሉትን በሙሉ አስተሳሰብ አጠቃላይ በትክክል ቅደም ተከተሉን ይዘን ብንሄድ አንደኛ ሃይማኖትን ማስቀየር አይደለም በሚል እንደ NGO እንደ በጎ አድራጎት እንደ ወላጅ አልባ ሕፃናት እንደ ሌላ ሕክምና ነገር አድርጎ ነው እየረዳ ያለው። ከጀርባ ግን ምን እየሆነ ነው? በዚህ ሽፋን የኦርቶዶክስ ቤተክርስቲያን ላይ ጥቃት ይደርስባት ነው። ስለዚህ ኦርቶዶክስ ቤተክርስቲያን ላይ አንደኛ መንግስት ወይ ሳያውቅ እያታለለው ነው፣ አውቆት ከሆነ ደግሞ ኦርቶዶክስ ጠል መልእክቶችን ኦርቶዶክስ ተዋሕዶ ቤተክርስቲያን ማተብ የማስፈታት ዓላማ ከሆነ ዝም ካለ ተባባሪ ያሰኘዋል ማለት ነው። እና በዚህ ጉዳይ ላይ አንደኛ እሱ ተጠያቂ፣ በዚህ ጉዳይ እናተኩራለን። ሁለተኛው ነገር ደግሞ ይሄ ኦርቶዶክሳዊው ራሱ ወላጅ ራሱ ሳያውቀው እስከዛሬ በዚህ ሽፋን እየሰደደ ከሆነ ተሳስቷል ነው። ለምን ከመልካም ዛፍ ነው መልካም ፍሬ የምታገኘው። እምነት ያለ ምግባር ሰይጣንነት ነው። ምግባር ደግሞ ያለ እምነት ሰብአዊነት ነው። እና አሁን መልካምነት አንተ እንዳልከው በሂደት ነው ወይስ በቅጽበት ነው የሚከሆነው ነው? ዛሬ ልከው ዛሬውኑ ቀይሮ የሚያመጣ ምን ፋብሪካ ነው ነው ይሄ? ቤተክርስቲያን ከልጅነት ጀምሮ እንዳልከው እስካሁን ድረስ በሱ ሰውዬ ላይ በዛ ውስጥ ያልተለወጠውን በአንዲት ቅጽበት ሄዶ በሂደት ያልተለወጠውን በቅጽበት የሚለወጥበት ምክንያት አለ ወይ? ስለዚህ ወላጆች ልጆቻቸውን እንዳይከስሩ ጥንቃቄ እንዲያደርጉ በዚህም ላይ፣ ሶስተኛ ራሱ ወጣቱ ራሱ ጭምር ቆም ብሎ እንዲያስብ፣ ወዴት ነው የሚሄደው፣ ምንድን ነው የሚደረገው ብሎ እንዲያስብ፣ ቤተክርስቲያኒቷም ደግሞ የኛ ቤተክርስቲያንም እኮ እዚህ ላይ አይ ይሄ በሽፋን ልጆችን እየጠሩ ነው፣ ሲጠሩ ሌላ ነው ለምዱ የበግ ነው፣ ሲገፈፍ ግን እዛ ቦታ ሌላ ነው የሚለውን ነገር ነው። በዚህ ሁሉ ጥርጣሬ ውስጥ ደግሞ እዛ ከገባ በኋላ ደግሞ የሚሆን ነገር አለ። አስተምህሮ በዚህ ሁሉ ተታለለ። እዛ ውስጥ ከገባ በኋላ ምንድን ነው የሚያስተምረው? ምንድን ነው ሲያስተላልፋቸው የነበሩ መልእክቶች ምንድን ናቸው? እውነት ኦርቶዶክስ ጠል አይደሉም? እስኪ በእነዚህ ነጥቦች ላይ አንድ ሁለት እያልኩ።
የመጀመሪያው ጉዳይ መታረም ያለባቸው አስተሳሰቦች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጽምት ናት። በአስተምሯ፣ በእምነቷ፣ በዶግማዋ፣ በቀኖናዋ ፍጽምት ናት። እቺ ፍጽምት ቤተክርስቲያን ሐዋርያት የሰበኳት፣ እነ አትናቴዎስ፣ እነ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ ያስተማሯት፣ የተረጎሙላት፣ እና አባ ጊዮርጊስ ዘጋስጫ ብዙ ብዙ ነገር ያሉባት ቤተክርስቲያን አንድ ፓስተር ሲመሰክርልን ነው የምናጨበጭበው። እንዴት እነዚህ ሁሉ አባቶች የሰበኳትን ቤተክርስቲያን አንድ ፓስተር ቤተክርስቲያንን እወዳለሁ ስላለ እሱ ከሌሎች ይሻላል ተብሎ ለንዑሰ ክርስቲያን እንኳን ያልበቃ ገና ስለ አስተምሯ ስለ አዕማደ ምስጢሩ እንኳን እንቶ እንደው ቤተክርስቲያንን እንኳን የማያውቃት አንድ ፓስተር ሲመሰክር ሆ ማለት እየተለመደ ነው የመጣውና ይሄንን ደግሞ አውቀው በሚዲያ ስለ ቤተክርስቲያን ጥሩ ነገር ይመሰክሩልናል። መሬት ላይ ደግሞ ስለኛ ብዙ ነገር ሲሰሩና ይሄንን ቅሰጣ ሲያስተላልፉ እንመለከታቸዋለን። የመጀመሪያው ጉዳይ ኦርቶዶክሳውያን ኑ ወደ እኔና መልካም ወጣትነትን እኔ ነኝ የማስተምራችሁ ማለት ስድብ ነው ለቤተ ክርስቲያን።
በጣም
ቤተ ክርስቲያን መልካም ወጣት አይደለም። መልካም ወጣት የሚለውን እንተወው። አንድ የሆነ እንትን ነው፣ ምንድን ነው፣ አንድ አካልን ብቻ የያዘ ነው። መልካም ዜጋ የምታፈራ ናት። ቤተ ክርስቲያን ባትኖር ምን ሊሆን እንደሚችል ማየት ነው። ነገስታቱ፣ መኳንንቱ፣ መሳፍንቱ እንኳን እርስ በርስ ሊዋጉ ሲሉ ቀድማ የምትደርሰው ቤተክርስቲያን ናት። የለም ሀገር ይፈርሳል፣ በእርስ በርስ ውጊያ ውስጥ የሚጠቅም ነገር የለም ብላ አሁንም ለእርቅ እየሮጠች ለእርቅ እየደከመች ያለች ቤተክርስቲያን ናት። መልካም ዜጋ ነው የምታፈራው። መልካም ወጣት ብቻ አይደለም። መልካም ሕፃን፣ መልካም አዛውንት እያልን አንለየው። መልካም ዜጋ የሚፈራባት ቤተክርስቲያን ናት። ከዚች ቤተክርስቲያን አውጥቶ ኑ መልካም ወጣትን አስተምራችኋለሁ ማለት ስድብ ነው። በሌላ በኩል አንተ የሃይማኖት መምህር ነህ፣ እዛ የሃይማኖት መምህር ነኝ የሚል አካል ሁላችሁም ኑና የሚል አይነት ነገር ሊያስተላልፍ አይችልም። እዚህ ሀገር እኮ አንዱ የአንዱን እምነት ላይነካ፣ አንዱ የአንዱን እምነት ቃለ ጽርፈት ላይናገር ህግ አለ፣ ርዕሰ ህግ፣ ህገ መንግስቱ አለ። ከዛ ጎን ለጎን ደግሞ የሃይማኖት ተቋማት ጉባኤ የሚባለውም የተቋቋመው ለዛ ነው። ስለዚህ እንዲህ ያሉ ጉዳዮችን የቤተ ክርስቲያን የመዋቅር አካላትም በአደባባይ ይሄ ቅሰጣ ነው፣ በእኛ ላይ እየተደረገ ያለው ነገር ሊቆም ይገባል። ኦርቶዶክሳውያንም ይሄንን ጉዳይ አውቃችሁ ከዚህ ልትለዩ ይገባል። ቤተ ክርስቲያን በዘመቻ ትውልድ አታድንም። እለት በእለት በምታደርገው አገልግሎት ነው ትውልድ የሚድነው። ስለዚህ በዘመቻ የሚደረገው ነገር ውስጥ ገብተን ወደማንወጣበት ነገር ነው የምንሄደው። እኛ አይመለከተንም ስለሱ ጉዳይ እንጂ ድራማን የሰራ ነው ያሉ በሚዲያ የመጡ እኮ አካላት አሉ። መልካም ወጣት አልሆንም ድራማ ስሩ ተብለን ነው የሰራ ነው ያሉ አካላት አሉ። እሱን የእሱ እምነት ተከታይ ነን የሚሉ አካላት ያጣሩት፣ የእኛ ጉዳይ አይደለም። እኛ ግን ርትዕት የሆነች ተዋሕዶ ቤተክርስቲያንን አጭሱ፣ ጠጡ፣ ቃሙ እንደምትል አድርጎ ስሎ እኔ ጋር ከመጣችሁ ይህንን ትተዋላችሁ ማለት ተገቢ አይደለም። ምዕመኑም በዚህ ሊነቃ ይገባል። ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ይሂድ ሱስ ያለበት ብዙ ከሱሱ ሊወጣባቸው የሚችላቸው ነገሮች አሉ። ገድሉን መስማት፣ ስንክሳሩን መስማት፣ ታምረ ማርያሙን ማዳመጥ፣ ኪዳን ማድረስ፣ ቅዳሴ ማስቀደስ፣ እነዚህ ሁሉ አይደለም ከሱስ እኮ በቃ ሰማይ ተደፋብን ከምንለው ነገር አውጥተው መንጥቀው የሚያወጡ ነገሮች ናቸው
እናት አባትህ ባለጌ አድርገው አሳድገውሃልና እኔ ጨዋ ላድርግህ ነው።
ነው እንደማለት ነው። እና ወደ ቤተ ክርስቲያን ሄደን ያጣነው ነገር አለ ወይ?
እንኳን የስጋ ፈውስ የነፍስ ፈውስ በየቀኑ የሚሰጥባት አይደለችም ቤተክርስቲያን። ያጣነው ነገር አለ ወይ? ይሄንን አሁን የሚለው ቤተክርስቲያን አልሰራችም፣ ሰባኪያኑ አልሰሩም፣ ለዛ ነው እየተወሰደብን ያለው የሚለን አካል የትኛውን ሰርክ ጉባኤ ተከታትሎ ያውቃል? የትኛው ጉባኤ ላይ ተገኝቷል? ማን ነው ንስሐ አባቱ? ከመምህረ ንስሐው ጋር በስንት ጊዜ ይገናኛል? የቤተሰብ ንስሐ አባት አሉ ንስሐ አባት አልይዝም የሚል ትውልድ፣ ሰርክ ጉባኤው ተዘርግቶ ጉባኤው ታጥፎ አያውቅም። 3 4 ሰው 5 ሰው ብቻ ተቀምጦ የሚማርበት አይደለ የሆነው። ይሄንን ሁሉ ቤተክርስቲያን አዘጋጅታ እየጠራችው ያልመጣ አካል ቤተክርስቲያን አልሰራችም፣ መምህራኑ አልሰሩም ብሎ ሊወቅስ አይችልም። ስለዚህ ኦርቶዶክሳውያኑ መንቃት አለባቸው። አንድ ሁለተኛው
መንቃት በደንብ መንቃት አለባቸው። ክር አስሮ እዛ ቦታ ላይ ሲሄድ ያሳደገችኝ እናት ቤተክርስቲያን እኔን መግራት አልቻለችም፣ የቤተክርስቲያኒቷ መዋቅር አስተምሯ ሊለውጠኝ አልቻለም፣ ስለዚህ እናንተ ለውጡኝ እያለ ቤተክርስቲያኒቷን እያዋረዳት እንደሆነ፣ ተዋህዶ አልቻለችም፣ እናንተ ቻሉኝ፣ እናንተ ለውጡኝ እያለ ኦርቶዶክስ ነኝ ማለት አይችልም ያ ሰው።
አዎ ወደሱ ነበር ልመጣ ነበር። ሁለተኛው ጉዳይ ኦርቶዶክሳዊ ወደዛ ሲሄድ already ሃይማኖቱን ለውጧል። የሆነ ሃይማኖት ተቋም ነኝ የሚል ካምፕ ውስጥ ገብቷል።
ግሩም።
ስለዚህ የማተቡ ምስጢር ኦርቶዶክሳዊ ነኝ ብሎ የሚናገርበት ምስጢር አብቅቷል። የዚህኛው አካል አይደለም። ቢመለስ እንኳን እንደ ንዑሰ ክርስቲያን ሆኖ ተመልሷል ተብሎ ራሱ ቤተክርስቲያን ያስቀመጠችውን ደረጃ ጠብቆ የሚገባ ነው የሚሆነው። ለዛ ነው እነሱም እኮ መነገጃ ያደረጉት። ገንዘብ ማግኛው ምንድን ነው? ማተብ ያደረገ ወጣትን ቃለመጠይቅ እያደረጉ ኦርቶዶክስ ነህ? አዎ፣ ማተብን እንዳታወልቅ ምን ማለት ነው? የማይገባኝ ነገር ይሄ ነው። ገዳም ሊያቋቁም ፈልጎ ይሆን? ወይም የሆነ ደብር ምናምን ሊያቋቁም ፈልጎ ይሆን? ኦርቶዶክስ ነው ይሄ ፓስተር፣ ኦርቶዶክስ ነሽ ብሎ ይጠይቃል አንዲትን ሴት። አዎ ስትል ማተብሽን እንዳታወልቂ፣ አሁን ግን ጌታን መቀበል ትፈልጊያለሽ ይላል። አዎ እቀበላለሁ፣ ማተብሽን እንዳታወልቂ ይላል። ምን ማለት ነው? የትኛው አስተምሮ ነው ማተብ አድርጉ የሚል አስተምሮ ያለው እዛ? ስለዚህ ይሄ ኦርቶዶክስ መምሰል ታድሶ እኮ በዚህ መልኩ ነው የመጣው። ቀሚስ ይለብሳሉ፣ መስቀል ያደርጋሉ፣ የሆነ ነገር ያደርጋሉ። ቤታቸው የት ነው? ቤተክርስቲያን አይደለም፣ ሌላ ቦታ ነው ልባቸው ያለው። እና ኦርቶዶክሳውያኑን ከፊት ኦርቶዶክሳውያን ናቸው የሚሏቸው እኔ ናቸው ብዬ አላምንም። ለምሳሌ ሰሞኑን አንዲት ሴት መስቀል አድርጋ ኦርቶዶክሳዊ ነበርኩ የምትል ሴት አይተናል። እሷ የጠራቻቸው ቦታዎች ላይ አንዳንዶቹ ጸበልም የላቸውም። ጸበል ነበርኩ ያለችበት ቦታዎች፣ የጸበል ስነስርዓትም የማይደረግባቸው ቦታዎች አሉ። ቤተክርስቲያን በየትኛውም ሁኔታ ጸበል ለመጸበል በሰንሰለት የምታስረው ሰውም የለም። እጄን ያው ሰንሰለት ታስሮ ነበር ትላለች። በራሱ መንገድ ሰውን manage ሊያደርግ ይችላል።
ከአቅሙ በላይ ሆኖ እንዳያመልጠው ራሱን አያውቅማ።
አዎ እንጂ በቤተ ክርስቲያን ታስሮም የሚጠመቅ የለም።
ቢያስረውም ለጥቅሙ ነው።
ለራሱ አዎ አዎ፣ ታስሮ መጥቶ በብዙ ሰዎች ተይዞ መጥቶ በደዌ ታስሮ በአልጋ ተሸክመው መጥተው ተነስቶ የሚሄድባት ናት ቤተክርስቲያን።
ግን ታስሮ መጥቶ ግን ተፈቶ የሚሄድባት ቤተክርስቲያን ናት።
ክርስቶሳዊት ስለሆነች ክርስቶስ አልጋን ተሸክመ ሂድ እንዳለው ክርስቶስ ከእስራት እንደፈታ ቤተክርስቲያን ይህንን ታደርጋለች። ይቺ ሴት ሃይማኖት ኦርቶዶክሳዊት ሆና ከኦርቶዶክስ ቤተክርስቲያን ከወጣች ብዙ ዓመት ያለፋት ናት የሚሉ መረጃዎች በተደጋጋሚ ይመጣሉ። ያው መረጃዎቹ ተጨባጮችም ጭምር ናቸው። ነገር ግን መነገጃው ማተቡ ነው። አሁንም መስቀል አድርጋ ለማሳየት ትፈልጋለች። ኦርቶዶክስ ነበርኩ ገዳም ዞር ያለው ግን አንድ ቀን ስጸልይ መንፈስ ቅዱስ ወደ ቤት የገባ ትላለች። ፌዝ ነው ይሄ። መንፈስ ቅዱስ አይቀለድበትም፣ እግዚአብሔር አይቀለድበትም። ስለዚህ ተደጋጋሚ ቃለ ጽርፈት በቤተ ክርስቲያን ላይ እንዲደረግ ሆን ተብሎ እየተደረገ ነው። በሚቀረጽ በሚለቀቅ እንትን ላይ አንድን ሐዋርያዊት ቤተ ክርስቲያን በውስጧ ወንጌል እንደሌላት፣ በውስጧ ምዕመኗን እንደማታድን፣ ምዕመኗን ወደ መልካም መንገድ እንደማትወስድ አድርጎ ማሳየት ነው። ለዚህ እንደው ደጋግሜ ያነሳዋለሁ። አባ ገብረ ኪዳን ስለ መልካም ወጣት ሲጠየቁ የመለሱትን መልስና ኦፈ ሳምኒት የምትባል ወፍ አለች ይላሉ። የስምንተኛው ሺህ ወፍ የምትባል አባቶች የስምንተኛው ሺህ ወፍ የሚሏት ይቺ ወፍ በባህር ውስጥ ነው የምትኖረው።
በባህር ውስጥ ትኖራለች። ነገር ግን ውሃ ሲጠማት ምን ታደርጋለች? ትወጣና ጤዛ ትልሳለች። ይሄ ነው የመልካም ወጣት። ባህር ውስጥ እየኖርክ፣ ባሕረ ጥበባት የተባለች ቤተክርስቲያን ውስጥ እየኖርክ መልካምነት ሲጠማ ወጥተህ ጭቃ ውስጥ ያለ ውሃ እንደመፈለግ፣ ጤዛ እንደመፈለግ ነው። እና መልካም ወጣት ልታደርግ የምትችል ቤተክርስቲያንን በአንድ በኩል መልካም ወጣት ለመሆን እኔ ጋ ነው መምጣት ያለባችሁ ይላል። በሌላ በኩል እኔ እዚህ ልደግመው በማልፈልገው መልኩ ያማልላል ወጣቶችን። የኢኮኖሚም የሌላም የሌላም ችግሮች ያሉበት ሀገር ነው። በዛ መሰረት ይሆናል። በሶስተኛ ደረጃ ደግሞ ቤተክርስቲያንን ያቃልላሉ። በቃ እዛ ድነት የለም እዚህ ነው ያለው፣ እዛ ፈውስ የለም እዚህ ነው ያለው፣ እዛ መልካምነት የለም እዚህ ነው ያለው ብለው የማሳየት ፍላጎት ነው ያላቸውና እንዲህ ያለውን ጉዳይ ከመንቃት የዘለለ መሆን መቻል አለበት። በራስ መንገድ ስበክ፣ ግን ሌሎችን ማቃለል፣ በሌላዎች ቤተክርስቲያን ላይ መገዳደርና የቃለ ጽርፈትን መናገር ሊቆም ይገባል ብላ ቤተክርስቲያን መብቷን እስከ ማስከበር ድረስ መድረስ አለባት። ይሄ ዛሬ የተጀመረ እንዳይመስልህ። ብዙ ሰው የመልካም ወጣት ፕሮጀክት ሲመጣ ነው የሚያውቀው እንጂ አንድ ሁለት ሶስት ነገሮችን አንሳ ብትለኝ ከዚህ በፊት ቦርፎሪኮን የሚባል አንድ መጽሐፍ ጽፏል ይሄ ፓስተር እና ቃል በቃል ከቅዱስ ዮሐንስ አፈወርቅ ቅዳሴ የተገለበጠ፣ ቃል በቃል ምንም እንዲያው ለማሰባጠር እንኳን ፍላጎት ሳይኖረው ቃል በቃል ከቅዱስ ዮሐንስ አፈወርቅ ቅዳሴ የተገለበጠ መጽሐፍ ነው። ምን ማለት ነው? ቤተክርስቲያንን አይወዷትም፣ ሀብቷን ግን ይጠቀማሉ። የሆነ ቦታ ሄደው ልማት ሰራን ብለው ከኦርቶዶክሳውያን ቄሶች ጋር ነው ፎቶ የሚነሱት። ቤተክርስቲያንን መነገጃ ያደርጋሉ። መስቀሉን ካረጉ ማተቡን ካሰሩ ሰዎች ጋር ይነሳሉ። ነገር ግን ቤተክርስቲያንን የማጥፋት ፕሮጀክት በሌላ በኩል ይሰራሉ። ሌላ ማስረጃ ላምጣ። አንድ church የተመረቀ ጊዜ ይሄ አካል ይሄ ፓስተር ተገኝቶ ምን አለ? ቃል በቃል ያለውን ነው ደግሞ መሬት መያዝ አለብን። አዋሳ ገብርኤል አለ ወንጌል ይዞ ሳይሆን መሬት ይዞ ነው ከፍ ከፍ ያለው አለ። ስለዚህ ወንጌል የለም ማለት ነው። አዋሳ ገብርኤል ውስጥ ወንጌል አይሰበክም ማለት ነው። ኦርቶዶክሳውያን ቤተክርስቲያን መሬት ስለያዙ ብቻ ነው የጸኑት ማለት ነው። በቃሉ አይደለም፣ በፈቃደ እግዚአብሔር፣ በአባቶች ጸሎት፣ በቅዳሴው፣ በኪዳኑ፣ በሰርክ ጉባኤው፣ በምህላው አይደለም። እንኳን ቤተክርስቲያን ሀገር የቆመችው በዚህ ነው። ሀገር የቆመችው በምህላው፣ በግዚዮታው፣ በጸሎቱ፣ በኪዳኑ፣ በማዕጠንቱ ነው። ስለዚህ እንዲህ ያሉ ጉዳዮች በአደባባይ ይመጡና ቤተክርስቲያን ስትቃጠል ዝም ስላልኩ ይቅርታ ምናምን ይሉንና በእነሱ ቦታ ላይ ቆመው ደግሞ ሲናገሩ ቤተክርስቲያንን የሚያቃልል፣ ትውልዱን ከኦርቶዶክሳዊት ቤተክርስቲያን የሚነጥል ንግግር ጭምር ነው የሚደረገውና
እዚሁ ላይ ጨምረ እውነት ነው። እዛ አሁን ካልከው ጋራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ እንደ ሐዋሳ ገብርኤሎቹ መሬት ይዘው ነው ያሉት እንጂ አስተምህሮ የለም ብለው ኢየሱስን እንደሌለን ምናምነውን እንደማናምን ማናምነው እንደምናምን አድርገው ያለንን እንደሌለን የለን እንዳደርገው በሰው ልብ ይስላሉ። ከዛ ጋር በተጨማሪ እንዲያውም አንተ በዚህ በህይወቱ በጣም ትምህርትህም በዚህ ውስጥ ስለሆነ እስቲ እንደው ሽብሸባን ጭምር የቅዱስ ያሬድን እግዚአብሔር የሚከብርበትን ለዓለም የተሰጠውን ለአንድ ብሔር ወስዶ ሰጥቶ የአማራ ነው ብሎ ኦሮሞ አይመለከተኝም፣ ትግሬው፣ ጉራጌው አይመለከተኝም የነሱ ነው ብሎ የሊቃውንቱን የመርጌቶቹን እግዚአብሔር የሚከብርበትን የጸናጽሉን፣ የሽብሸባውን፣ የከበሮውን ያን ነገር ሌላ ሲሰጥ ምን ትመስላለህ? እዚህ ጋር ማጥላላት
አዎ እሱም አንድ ቪዲዮ ላይ የተመለከትነው ነው። አንድ ቪዲዮ ላይ እንደው ነጠላ እንደ ኦርቶዶክሳዊ አጣጥሎ መቋሚያና ጸናጽል ይዞ ከባለቤቱ ጋር አይተን ነበር አንድ ቪዲዮ ላይ። ይሄ እንግዲህ የ patent right የማስከበር ጉዳይ ነው የሚሆነው። ምክንያቱም ጸናጽሉ ምሳሌ አለው። ጸናጽሉ ምንድን ነው? በውስጡ ያሉት አምስት ለምን ሆኑ? ከላይ ያለው ማያያዣ ምንድን ነው? ከታች ያለው ማያያዣ መቋሚያው ምንድን ነው? ወደ ጎን ስናረገው፣ ወደ ላይ ስናረገው፣ ከበሮው ለምን አንዱ ሰፊ አንዱ ጠባብ ሆነ? እያንዳንዱ ነገር ምሳሌ ያለው ነው። እንዲያው ዝም ብለህ አንስተህ የምትደበድበው አይደለም። በመጀመሪያ ይህንን አየን። ቀጠለና ሽብሸባው የአማራ ነው የሚል ደግሞ ሌላ ንግግር ተናገረ። አንተ በጭንቅላት መቆም ትችላለህ፣ በፈለግከው እንትን መጨፈር ትችላለህ። ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የአምልኮ ስርዓት ለቤተክርስቲያን ባለሙያዎች ለሊቃውንቱ ለምን አትተውላቸው?
ጥሩ ነው።
የትኛው የአማራ ጭፈራ ነው ሽብሸባን ጭፈራ አድርጎ የመጣው? የት ቦታ ነው ሽብሸባ እንደ ጭፈራ የሚቆጠረው? ቅዱስ ያሬድ ከመላእክት በሰማው ዜማ ለኛ የተሰጠ፣ ሊቃውንቱ የቅዱስ ያሬድ ልጆች ውሉደ ያሬድ እስከ ዛሬ ድረስ እያስተላለፉት የመጡትና ሳይከለስ ሳይበረዝ አሁንም ድረስ ቤተክርስቲያን የምትጠቀምበት፣ በቅኔ ማህሌቱ የሚደረስ፣ በብዙ እግዚአብሔር ምስጋናዎች ላይ እንደ መላእክት ምስጋና የሚመሰጡበት፣ እንዲያውም በታምረ ማርያምን ይላል፣ በማህሌተ ጽጌ ንኢ እያሉ ሲያሸበሽቡ አንድ ባህታዊ በመካከላቸው ነበረና እመቤታችን መሐረብ ይዛ ላባቸውን ስትጠርግላቸው ይመለከት ነበረ ይላል። በሌላ በኩል መልክአ ማርያም ደግመን ስንጨርስ ዛስተማሰሎ በተውኔት ለማህሌተ ንግሥኪ ዝንቱ ጌጋዩ ወኃጢአቱ ይታደግሎቱ ይላሉ እና ይሄንን እንደ ጭፈራ የቆጠረው፣ እንደ ዝላይ የቆጠረው፣ ያንቺን ምስጋና እንደ ዝላይ እንደ ጭፈራ የቆጠረው ሰው ቢኖር ኃጢአቱና በደሉ አይሰረይለትም እስከ ማለት የተደረሰ ነው እና በዛ ደረጃ ሊቃውንቱ እድሜ ልካቸውን ሲያገለግሉ ቅዱስ ቅዱስ ሲሉ የሚኖሩበትን የአማራ ነው፣ የዚህኛው ነው፣ የዛኛው ነው ብሎ ማስቀመጥ ጎትቶ እኛንም የማስገባት ፍላጎት ያለ ይመስለኛል። እሱ በፈለገው ፍላጎት ውስጥ ተጎትተን አንገባም። ነገር ግን ይሄ የቅዱስ ያሬድ ነው። ውሉድ ያሬድ ሊቃውንት አሁንም ያመሰግኑበታል፣ ወደፊትም ይመሰገንበታል። ይሄንን ለማየት ብዙ ሀገር አቋርጦ የሚመጣ ነጭ አለ። ይሄንን በመስማት የተፈወሰ ብዙ ድውይ አለ። ይሄንን በማገልገላቸው እድሜያቸው የረዘመ፣ ሀብታቸው የበረከተላቸው፣ በጸጋ የበዙ፣ መንግስተ ሰማያትን የወረሱ ብዙ ቅዱሳን አበው ናቸው ያሉትና እና አባ ጊዮርጊስ ዘጋስጫን እና አባ ጽጌ ድንግልን እና ሌሎቹን ትልልቆቹን ሊቃውንት እነ ቅዱስ ያሬድን እየወሰዱ አማራ ለማድረግ ከሆነ ቅዱሳን ዘራቸው ክርስቶሳዊ ነው፣ የክርስቶስ ዘር ናቸው። የዚህኛው የዛኛው የሚል አይደለም እና አንተ በፈለግከው ልንመልስለት የምንችለው ነገር በፈለግከው መንገድ ይሄ ትክክል ነው በምትለው አድርግ። ቤተክርስቲያን ግን ስርዓት አላት። ስርዓት ስላላት ነው ሳይበረስ ሳይከለስ ትውልዱ መልካም እየሆነ የመጣውና በእንዲህ ያለ ጉዳይ ላይ ፍላጎቱ ቤተክርስቲያንን የዚህኛው ወይም የዛኛው ለማድረግ ለሚፈልጉ አካላት ግብዓት ለመሆን ነው። እንደምታውቀው ከቅርብ ጊዜ ወዲህ ለነገሩ የኖረ ነው። ቤተክርስቲያንን የዚህኛው ዘር ወይም የዛኛው ዘር አድርጎ መሳል ቤተክርስቲያንን ለማጥቃት እንደ ምቹ ሁኔታ የተወሰደበት ዘመን ነውና እንደ ግብዓት ሆኖ ቤተክርስቲያን በምትሳደድበት፣ ክርስቲያኖች በሚሳደዱበት ነገር ውስጥ ሁሉ ይሄ ነገር እየገባ ነው አደለ? ለምሳሌ አርቲስት ሃጫሉ ሁንዴሳ ተገደለ ተብሎ ቤተክርስቲያንና ክርስቲያኖች ላይ ተዘመተ። አርቲስት ሃጫሉ ሁንዴሳን ያሳደገችው፣ በመጨረሻ ጸሎተ ፍትሐት አድርጋ የሸኘችው፣ በየጊዜውም ስሙን የምትጠራው ግን ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት።
ቤተክርስቲያን ናት። በጣም
ነገር ግን እንዲህ ያሉ ሰዎች ሽብሸባው የከሌ ነው ሲሉ ቤተክርስቲያኒቷ የከሌ ናት እያሉ እየገፉ እንደሆነ ጭምር ነው የሚሰማኝና ይሄ ከጀርባው በጣም ትልቅ ተንኮልም ጭምር ያዘለ እንደሆነ መታወቅ መቻል አለበት።
እንደ አጠቃላይ መምህር አሁን የገለጽከው በጣም ደስ የሚል ነው። ነጥብ ነጥቦቹን አንደኛ ሰው ና አሁን በአዋጅ ነው የሚጠራው። ዓርብ ረቡዕ ጭምር የምትጾም እንኳን ከሆነ በአንተ በጾም መንገድ ነው የምንሄደው እንጂ ስጋ ብላ ብለን አናስገድድም። ሃይማኖትህን እንደጠበቅክ ና እንወዳችኋለን በሚል ይሄዳል። ከሄደ በኋላ እዛ የገባ ቀን ተዋህዶን እንደ ከዳት መቆጠር መቻል አለበት። እንደዛ ነው የሚቆጠረው። ቢመለስም የቤተክርስቲያኗን ስርዓት ጠብቆ ቤተክርስቲያን በወጣበት መንገድ ዝም ብሎ ሄዶ ደርሶ የሚመለስበት ሳይሆን ንስሐ የሚያስፈልገው ጉዳይ ነው። እዛ መሄድ በራሱ ለምንድን ነው እዛ መሄድ እንዲህ ሊያስብል የቻለው ሲባል አስተምህሮቶቹ በአንደኛ ደረጃ ከማን ነው የምትማረው? ከማን ነው የምትማረው? እንደ ሕፃን ልጅን እናት እያጠባችው ለሌላ እናት ቢሰጥ እንደው ጠረኑስ አይጮህም ወይ? ሕፃኑስ ከእናቱ ውጭ ሰው እንዴት ነው እማዬ ብሎ እያደገ መልካም ሊሆን የሚችለው? እና እዛ ውስጥ ያለው የሚሰጠው አስተምሮ ከውጭ የሚጠሩበት መጥሪያና እዛ ከሄደ በኋላ መልካም ወጣት አርገን አስተምረን አስመረቅን ሳይሆን በዛሬው ዕለት የግል አዳኝ አድርገው ጌታን ተቀበሉ።
አዎ፣ በነገራችን ላይ ቀናት እኮ አልፈጁበትም። ኦርቶዶክሳውያን ኑ ሃይማኖታችሁን ጠብቀን ጾማችሁን አክብረን ምናምን የሚል ነገር ተናግሮ መልካም ወጣት ተጀመረ በተባለበት በሁለተኛው ወይ በሶስተኛው ቀን እኮ ነው 400 ምናምን ሰው ጌታን እንደ ግል አዳኙ አድርጎ ተቀበለ ያለን ማለት ነው። ስለዚህ ሃይማኖት ማስቀየር ነው፣ ቅሰጣ ነው የምንለው እሱ ነው። ይሄ ጉዳይ ተጋኗል። በእርግጥ 400 ምናምን ኦርቶዶክሳዊ ይሄን አምኖ ወደዛ ሄዷል ብዬ አላምንም። ብዙ ድራማ የሚሰራበት ሀገር ስለሆነ ከዛ ጎን ለጎን ግን ማፈር የሚባል ነገርስ የለም ወይ እንዴ? የሃይማኖት መምህር ነኝ ብለህ ከዛ ሃይማኖትን አላስቀይርም ና ብለህ በሁለተኛውና በሶስተኛው ቀን ደግሞ ይሄን ያህል ሰው ጌታን እንደ ግል አዳኙ ተቀበለ ተብሎ እንዲያው ዝም ብሎ ዘሎ የሚገባበት ዘሎ የሚወጣበት ነገር አይደለም። ቤተክርስቲያን የስርዓት ቤት ናት። የስርዓት ቤት ናት። እንኳን ሌላው ጾም ያፈረሰ ሰው በምን አይነት መልኩ ነው ንስሐ ሊሰጠው የሚገባው? ለትንንሾቹ ኃጢአቶች ጭምር ከመምህረ ንስሐ ጋር ተነጋግረህ ንስሐ የምትገባባቸው ነገሮች ናቸው እና ይሄንን መልካም ነው ብለው የሚከራከሩን ኦርቶዶክሳውያን ማወቅ አለባቸው። ቤተክርስቲያን የስርዓት ቤት ናት። ማንም ሰው ተነስቶ እዚህ ሄዶ ከዛ ደግሞ ተመልሶ የሚመጣባት ቤት አይደለችም። ወደ መልካም ወጣት ለመሄድ የሄደ አይደለም ለመሄድ ያሰበ ራሱ ከእናት ቤተክርስቲያን እየተለየ እየተነጠለ ነው። ቤተክርስቲያን ፍጽምት ናት ብለናል። ለየትኛውም አንተ ሱሰኛ ነህ፣ ለቤተክርስቲያን አትመጥንም፣ አንተ እንዲህ ነህ፣ አንተ እንዲያ ነህ ሳትል ሁሉንም ልጆቹ አድርጋ ወደ መልካም መንገድ እድሜያቸውን ሙሉ እንዲኖሩበት ታደርጋለች። በመጨረሻም ገነት መንግስተ ሰማያትን እንዲወርሱ ታደርጋለች። ከዚች እንደ እናት በ40 ቀን በ80 ቀን ስመ ክርስትና ሰጥታ መንፈስ ቅዱስ እንዲቀበሉ አድርጋ ሕፃናት ያሳደገች፣ ዕጣኑ፣ መዝሙሩ፣ ማህሌቱ፣ ሰዓታቱ፣ ኪዳኑ፣ ቅዳሴው ሁሉ እንዲቀጥል አድርጋ ያኖረች ቤተ ክርስቲያንን ያኛው ነው መልካም ወጣት የሚያደርገኝ ብሎ መሄድ መክዳት እናትን መክዳት ነው። በስጋ እናትን መክዳት ነው። በነፍስ ደግሞ ገነት መንግስተ ሰማያትን አልፈልግም የሚሻለኝ ያኛው ነው ብሎ እንደ መምረጥ መሆኑን ማወቅ አለባቸው ወጣቶቹ። ወላጆችም ልጆቻቸው ወደዚህ ቦታ ሄደው ሱስ ትተው ሳይሆን የሚመጡት ክርስቶስን ትተው እንደሚመጡ፣ ወንጌልን ትተው ረስተው ስነ ምግባርን፣ ሀገር መውደድን፣ ከክርስቶስ ጋር መኖርን፣ ክርስቶሳዊ መሆንን ጥለውና ተለይተው እንደሚመጡ ማወቅ መቻል አለባቸው።
እዛ ሄዶ በፍጹም ምክንያቱም ሄዶ ጣዖት ቤት ገብቶ የአማንያን ወደ አማኝነት ያመጣበት አይደለም። ዳጎንን በታቦት እንዲተኩ ያደረገበት አይደለም። ቤልሆርን በክርስቶስ እንዲተኩ ያደረገበት አይደለም። አንድ ኦርቶዶክሳዊ ወደዛ በሚሄድበት ሰዓት ኦርቶዶክስ ላይ ሲጨበጨብባት፣ ሲፌዝባት፣ ሲቀለድባት፣ ገዳማውያን አባቶች ላይ ያለስማቸው ስም ሲሰጥ፣ የጸበሉ ስፍራ የገዳም ስፍራ ገጽታው ሲበላሽ፣ ማህተባችን ያሰርነው መገለጫችን የተከበረው ነገር እዛ ቦታ ላይ ሲሳቅበት፣ ሲሳለቁበት፣ ኦርቶዶክስን የሚያጥላላውን ሰው አንደኛ እያሉ ሲያጨበጭቡለት የሚመሽበት ቦታ እዛ ውስጥ ቆይቶ መጥቶ መቼም ዝም ብሎ አይመለስም። ከዛ ውጪ እመቤታችን ድንግል ማርያምን ከስጋዋ ስጋ አልነሳም ከነፍሷ ነፍስ አልነሳም ብሎ ስጋዊውን የካደ የተወገዘ የጣለ ትምህርትን እንደገና አምጥቶ እመቤት የአምላክ እናት ናት ማለት አምላክን አልወለደችም ወደ ማለት ውስጥ የሄዱት እዛ ውስጥ ሆኖ ይሄን ሲጨበጨብብን አይቶ፣ ይሄ ብቻ አይደለም፣ እመቤታችን ኪዳነ ምሕረት በአንድ ቀን ሁሉም ቦታ አትገለጥም ተብሎ ሲጨበጨብብን ኦርቶዶክሳውያን አስተምህሯችን ላይ እምነታችን ላይ ዜሮ የሚያደርግ ነገር ሲሰጥ እዛ አዳራሽ ቆይቶ መጥቶ ሊቃውንት አባቶቻችን ሽብሸባቸው የአንድ ብሔር እንጂ ሰማያዊ አይደለም የሚል መልእክት ሲተላለፍ ሰምቶ ውሎ መጥቶ፣ ያም ብቻ አይደለም፣ ቤተክርስቲያን መሰረታዊ ትምህርት የላትም ቦታ እንጂ ሃይማኖት የላትም ብሎ ሲያጥላላት ሰምቶ መጥቶ በምን ጉዳይ በምን ሁኔታ በምን ሂሳብ ነው ይሄ ትክክል ነኝ ብሎ ወደ እናት ቤተክርስቲያን ሊመለስ የሚችለው? ከመጣም ተጸጽቶ በትክክል ይመጣል። ስለዚህ መምህር ያስቀመጠው ጥሩ ነው። አንድም ኦርቶዶክሳዊ ወጣት ወላጅ ቆመ ብሎ ያስብ፣ ቤተክርስቲያን በዚህ ላይ መመሪያ ትስጥ፣ ሰንበት ትምህርት ቤቶች፣ ማህበራት፣ ሁሉም በዚህ ላይ ከፍተኛ የሆነ መመሪያ ይስጡ። ከዚህ በኋላ ሄጃለሁ እዛ ምን እዚህ ምን ልክ ነው የሚል ሰው እራሱ ልክ አይደል ሊጠረጠር ይገባል። ይሄ ተሐድሶ ነው የመናፍቅ ነው እንደሚባል ያም ሰው መናፍቅ ነው።
ምክንያቱም ኦርቶዶክስ ባልከበረችበትና ኦርቶዶክስ በምትዋረድበት ቤት ውስጥ ያዋርዳት አምሽቶ መጥቶ ማህተቧን አስሮ ቀልዶባት እንደገና ኦርቶዶክስ ነው የሚለው ጨዋታ እንዳልከው አያስኬድም። ከዚሁ ጋር ግን መምህር አያይዘህ የምትመልሰው የሃይማኖትን እዛ የማፍረስ አስተሳሰብን ሃይማኖትን የመቀየር ነገር እንዳለ ሆኖ ጌታን ተቀበሉ ነው እንጂ ዓላማው እነገሌ ሱስ ተው እነገሌ ከዚህ ተላቀቁ የሚል አይደለም። ከዛ በኋላ ግን ቀጥሎ ምንድነው ቅድም ያነሳኸው አለ መሬት ይዞ ነው የተመሰረተው የሚለው የመሬት ወረራ ደግሞ የማድረግና በአራቱም ማዕዘን ሰፋፊ ቦታዎችን የመያዝ ነገሮች አሉ። ኦርቶዶክሳዊ ቦታ በዚህ በዚህ በኩል ይነጠቃል፣ በዛ በኩል ያስገባል። በዓላማ በእቅድ የሰሩ ነው እዚህ ላይ።
አዎ፣ በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማፍረስ በጣም ብዙ ስልቶች ነው እየተጠቀሙ ያሉት። ቅድም እንዳልኩት ቤተክርስቲያንን በአደባባይ ማሞገስ፣ ከጀርባ ደግሞ ቤተክርስቲያንን መውጋት የዘመኑ ፋሽን ሆኗል። አሁን እኛ ለኦርቶዶክሳውያን ብቻ አይደለም መልእክት ማስተላለፍ ያለብን፣ የመንግስት አካላት ማወቅ አለባቸው። መልካም ወጣት አድርጋ መልካም ዜጋ አፍርታ ሀገር ሰላም እንዲሆን ያደረገች ቤተክርስቲያን በየዕለቱ ስለ ሀገር ሰላም፣ ስለ መሪዎች ጤና፣ ስለታሰሩ፣ ስለተሰደዱ፣ ስለታመሙ፣ ስለደከሙ፣ በእድሜ ከፍ ስላሉ ሰዎች፣ ስለ ሕፃናቱ፣ ስለ ወንዝ ውሃ፣ ስለ ዝናብ የምትጸልይ ቤተክርስቲያን መልካም ወጣት የሚገኘው ከዛኛው ነው ተብላ ልትገፋ አትችልም። ሀገር እንደ ሀገር እንድትቀጥል አድርጋለች፣ እያደረገች ነው። ቤተክርስቲያንን መግፋት ነገ ሃይማኖት አልባ የ2 ወር የ3 ወር ስልጠና ወስጄ መልካም ወጣት ሆናለሁ ብሎ የሚያምን ትውልድ ይፈጥር ይሆናል እንጂ ሊያመጣ የሚችለው ምንም አዲስ ነገር የለም። ስለዚህ የመንግስት አካላት በዚህ ጉዳይ መንቃት መቻል አለባቸው። የሚደግፉት አካል ማን ነው? አንዱ እሱ ነው። አሁን ወደ አነሳኸው ነገር ስንሄድ ግን በጣም ብዙ አስደንጋጭ ማስረጃዎችን ማምጣት እንችላለን። ሆሳና ላይ የእኛ ኦርቶዶክሳውያን 4 ዓመት ጥምቀት አታከብሩም ተብለው ሲያለቅሱ በአጋጣሚ ወደ ሐዋሳ ይመስለኛል እየሄደ የነበረ ፓስተር እዛ ከተማ ላይ ስለቆመ የተሰጠው መሬት በጣም ሰፊ መሬት ነው። የኛ የኦርቶዶክሳውያን ማክበሪያ ቦታ እንትን ነው ተብሎ መናኸሪያ ሊሰራበት ነው ተብሎ ሲወሰድ፣ አሁን በእርግጥ የሆሳናው ተስተካክሏል፣ መሬት አግኝተናል። ሌሎችም አካባቢዎች ላይ በተመሳሳይ ነው እንዲህ የሆነ ያለው። መሎላሃ መሎኮዛ አካባቢ የነበረው መምህር አንተም ሄደህ ጉባኤ አድርገህበታል። የነበረው ጉዳይ ቤተክርስቲያንን ማሳነስ ነው እንጂ መሬት ጠፍቶ የሆነ ነገር የሚሰራበት የልማት መሬት ተፈልጎ አይደለም። 80 ዓመት ቤተክርስቲያን ጥምቀት ስታከብርበት የነበረውን እና በእቅድ የተያዘ ጉዳይ ነው። ይህንን data አስቀምጠን ባለፉት 3 ዓመታት ብቻ ለኦርቶዶክሳውያን ምን ያህል መሬት ተሰጠ በከተማ መስተዳድሩ በይዞታ ደረጃ ጭምር ብለን ብንነጋገር 29 ሺህ አካባቢ ካሬ ሜትር ነው ለቤተክርስቲያን ሰጠን የተባለው ለኦርቶዶክሳውያን። ይሄ በኋላ የመከኑት ጭምር አሉ። ከዚህ ውስጥ ካርታ የመከነባቸው አሉ። ካቢኔ ሲቀየር አናውቃቸውም የተባሉ ከተሰጡ በኋላ የመከኑ ማለት ነው። ይሄም በቤተክርስቲያን ልጆች በጣም በብዙ ውጣ ውረድና ጥረት የተሰጠ ነው። 93 ሺህ ካሬ ሜትር ነው ለፕሮቴስታንት የተሰጠው። 23 ሺህ እና 93 ሺህን ማነጻጸር ነው የሚሆነው። ይሄ መንግስት የሰጠን data ነው። ከየትም ፈልፍለን ያመጣ ነው አይደል? እነሱ የሰጡን data ነው። አምጥተን ለየትኛው ቤተክርስቲያን የቱጋ ምን ተሰጠ ብለን መነጋገር እንችላለን። ስለዚህ ቤተክርስቲያን ሲሶ መሬት አላት የሚል ዝም ብሎ ተረት ያመነ አካል አለ። ሲሶ መሬት አላት የሚለውን ተረት ትርክት ያመነ አካል አለ። እየሮጡ ያሉት ሲሶ መሬት ይዞ ቤተክርስቲያንን መተካት የሚል ፍላጎት ያላቸው አካላት ናቸው። ቤተክርስቲያን ሲሶ መሬት ስለነበራት መሬት ስለያዘች ምናምን አይደለም የሰፋችው የቀናችው። ክርስቲያን ተባሉ በተባሉበት ሐዋርያት ቤተክርስቲያን ብለው የመጀመሪያዋን ቤተክርስቲያን ከመሰረቱባት ጊዜ ጀምሮ ዕለት በዕለት መከራ ይደርስባቸዋል። ግን መጽሐፉ ምን ይላል? ዕለት ዕለት ብዙ ነፍሳት ይጨመሩ ነበር። እንደዚያ ነው ቤተክርስቲያን የሰፋችው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የመጣ መንግስት እየጨቆናት፣ የመጣ መንግስት እያሳደዳት፣ በየትኛው ጊዜ ነው አባቶቻችን ተመችቷቸው የኖሩት? አንዴ ግዞት ሲወሰዱ፣ አንዴ ሲገደሉ፣ አንድ ጊዜ ገዳማቸው ሲነካ፣ አንድ ጊዜ ገዳማቸው ሲፈልስ፣ ያኛው መኮንን ጦርነት ባደረገ ጊዜ ቤተክርስቲያንን ሲያጠፋ፣ ያኛው መስፍን እነዚህ አባቶች አልደገፉኝም ብሎ ብዙ ነገር ሲያደርግ ነው የኖረችው።
ነገር ግን ሲሶ መሬት አላት የሚል ተረት ያመነ አካል መሬት በመውረር በተለይ በተለይ ኦርቶዶክሳውያን በጥቂት የሆኑባቸው አካባቢዎች ላይ በጣም እኮ የሚያስደነግጡ ነገሮችን እንሰማለን። አንድ ቦታ ወላይታ ዞን ይመስለኛል ችግኝ ቤተክርስቲያን የተተከለችውን ችግኝ በሺ የሚቆጠር ችግኝ በአንድ ቀን ጀንበር አወደሙ። ምን ማለት ነው? በዚህ በኩል ችግኝ ልትከል የሚል ትልቅ ዘመቻ የሚደረግበት ሀገር ላይ፣ በዚያ በኩል ችግኙ ቢተከልም ባይተከልም ቤተክርስቲያን የምታገኘው ነገር የለም። እንደ ሕዝብ ነው ተጠቃሚ ሊሆን፣ ግን የቤተክርስቲያን የሆነ ነገር ሁሉ ማየት አይፈልጉም። እና ይሄ ሌሎችም አካላት ሊነቁበት፣ ኦርቶዶክሳውያን ብቻ አይደሉም፣ ሌሎችም አካላት ሊነቁበት የሚገባ ጉዳይ ነው። መልካም ወጣት ማፍራት ሳይሆን መልካም ወጣትን ማሳነስ ነው የተያዘው። በአንድም በሌላም መልኩ ኦርቶዶክሳዊውን በገፉ ቁጥር፣ በነገራችን ላይ በዚህ ጉዳይ በግልጽ መነጋገር አለብን። ለምንድነው ኦርቶዶክስን የሚነኳት ካልን በተለይ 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 አሁን ላይ የተደረገው ዘመቻ ሀገር የሚባለውን ጽንሰ ሀሳብ ማጥፋት ሲፈልጉ ከአዕማዶቹ አንዷ ትልቋ አምድ ቤተክርስቲያን ናት። ይሄንን አምድ ይሄንን ምሰሶ ነቅንቀ ከጣልከው ሀገር የሚባለው ጽንሰ ሀሳብ ይጠፋል ብለው የሚያምኑ አካላት ናቸው። ሀገር እመራለሁ የሚለው አካል ይሄን ማወቅ አለበት። ኦርቶዶክስን ነቅንቆ ጥሎ አምዱ ከወደቀ በኋላ ይሄንን ምሰሶ ከጣሉት በኋላ የሚመራ ሀገር አይኖርም። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት ሀገርን ጠብቃ ያቆየች። አሁንም ድረስ በጸሎት መልካም ዜጋ በማፍራት ታሪኩን ቅርሱን ሁሉ ይዛ ለዛ ሊንዱብን የሚፈልጉት እኮ እነዚህ ነገሮች ነው። እግዚአብሔር ያሳይ። በወርቅ የተጻፈ ወንጌል በቤተ መቅደሳቸው አስቀምጠው ይራባሉ ኦርቶዶክሳውያን፣ አይሸጡትም። ለምን? ቅርስ ነው እሱ፣ የሀገር ቅርስ ነው፣ የቤተ ክርስቲያን ቅርስ ነው ብለው ያምናሉ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በኤርፖርት ሲወጡ ቅርስ ይዘው ሊወጡ ይባላል። የቅርስ ጠባቂ ቤተክርስቲያን ርዕሰ መንበር የሆኑት ሰው አየህ፣ ሊንዱ የሚፈልጉት ነገር ቤተክርስቲያን ቅርስ ጠባቂ መሆኗ የሚያበሳጨው አካል የቤተክርስቲያንን ሰው ቅርስ ዘራፊ ሊያደርገው ይፈልጋል። ዲፕሎማቶች ሲገቡ ሲወጡ አይፈተሹም። ቅዱስ ፓትርያርኩ አካባቢ የነበሩ ሰዎችንና ቅዱስ ፓትርያርኩን በዚህ ደረጃ መፈተሽ ለምን ተፈለገ? ወደኋላ ተመልሰን ካየን፣ ስለዚህ ፓስተሮቹም እያደረጉ ያሉት ይህንን ነው። እነሱ መልካም ወጣት አምጪ፣ እነሱ ለሀገር አሳቢ፣ ቤተ ክርስቲያን ደግሞ መልካም ወጣት የማታመጣ፣ መሬት ብቻ የምትይዝ፣ ወንጌል የሌላት፣ ቃል የሌላት፣ አስተምሮዋ የተሳሳተ አድርገው ለመሳል ነው እየሞከሩ ያሉት። እስካሁን ድረስ አልተሳካላቸው፣ አሁንም አይሳካላቸው። እየተነጋገርን ያለነው እነሱን አጀንዳ አድርገን እያወራን ያለነው እነሱ እጃቸውን አስፍተው ቤተክርስቲያን ውስጥ ስለገቡ እንጂ አንድም ቀን የእነሱ መንቀሳቀስ አስጨንቆን አያውቅም። ቤተክርስቲያን እውነት ይዛ የምትጓዝ ስለሆነች ብዙ ሰዎች ወንጌሏን፣ ጽድቋን፣ እውነቷን ፈልገው ይመጣሉ። ነገር ግን እጃቸውን አስፍተው ቤተክርስቲያን ድረስ የደረሱ ስለሆኑ ትውልዱ ሊነቃባቸው ይገባል። በየቦታው ያለ የአስተዳደር መዋቅር ሊያውቃቸው ይገባል። እዚህ ሀገር ላይ ሁሉም እኩል ነው። ሁሉም እኩል ነው። ቤተክርስቲያን ቅርስን ታሪክን ምናምን ስለጠበኩ የተለየ ነገር ስጡኝ ብላ ጠይቃም አታውቅም፣ ወደፊትም አትጠይቅም። መብታችን ግን መከበር አለበት ነው እየተባለ ያለው። እኩል የማይመስላቸው ግን ብዙ ሰዎች አሉ። ልክ ጆርጅ ኦርዌል ላይ እንዳለው ሁሉም እንስሳት እኩል ናቸው፣ አንዳንዶቹ ደግሞ የበለጠ እኩል ናቸው የሚል አስተሳሰብ ማራመድ የሚፈልጉ ማለት ነው። ስለዚህ በዚህ ሀገር ላይ ኦርቶዶክሳዊውን እየገፉ ኦርቶዶክሳዊውን እየሰደቡ ከኦርቶዶክስ የሚመጣ መንጋ ያስኩ ብሎ የውሸት መስቀል እያሰሩ የውሸት ቀሚስ እያለበሱ እና ሌላ ሌላ ነገር እያደረጉ መጓዝ ምናልባት ኦርቶዶክሳዊውን አይደለም የሚጎዳው፣ አገርን ነው የሚጎዳው። በግልጽ ይሄ መታወቅ አለበት እና ከኦርቶዶክሳውያን ባሻገር አገርን እየመሩ ያሉ አካላትም ቆም ብለው ምን እያደረጋችሁ ነው? ሃይማኖታችሁን አምልኩ፣ መብታችሁ ነው። አልፋችሁ ቤተክርስቲያንን ኦርቶዶክስን ግን አትንኩ ሊሏቸው ይገባል። ለማ ጥቅም ሲባል? ለሁሉም ጥቅም ሲባል፣ ለቤተክርስቲያን ጥቅም ሲባል አይደለም። ምነው ኦርቶዶክስ ቤተክርስቲያን ባልተነካች የሚሉበት ዘመን ይመጣል። ምነው ያንን መልካም የሆነ ዜጋ እሴቱን፣ ባህሉን፣ ትውፊቱን ባልነካንበት፣ ካህናት አባቶች የሚሰጡትን መምህራን የሚያስተምሩትን ትምህርት እየሰማ አንገቱን ደፍቶ እየተገፋ ወደ አምላኩ እያለቀሰ የሚኖረውን ሕዝብ ባልነካ ነው የሚሉበት ዘመን ይመጣል። ሃይማኖት የሌላቸው ሀገሮች ምን እንደሆኑ አይተናል። እና ይሄንን የመሰለ ትልቅ ዋጋ ለሀገር እየከፈለች ያለችውን ቤተክርስቲያን ትንንሽ ጎረምሳ ፓስተሮች ተነስተው እንደ ልብ የሚነቀንቋት አይደለችም። እንደዚህ አይነት ትንኮሳ ግን ወደ አላስፈላጊ ነገር ጭምር ሊወስድ የሚችል ነገር ነውና ተዉ መባል አለባቸው። ቤተክርስቲያንም እንደ መዋቅር እንደ ተቋም መብቷን ማስከበር መቻል አለባት። ከዚህ በፊት ዘመቻ ፊልጶስ የሚባል ዘመቻ ታውጆብን ነበረ በ90ዎቹ። ቤተክርስቲያን ወንጌል የላትም እና እኛ ፊልጶስ ነን ለኢትዮጵያ ወንጌል መስበክ አለብን የሚሉ ማለት ነው። ይሄንን ዘመቻ ፊልጶስ ቤተክርስቲያን መብት አትለፉ፣ ድንበር አትለፉ፣ ቤተክርስቲያን የምታስተምረው ወንጌል ይሄ ነው፣ ነገሩ ይሄ ነው ተብሎ መምህራን በየቦታው ተንቀሳቅሰው እውነቱን አሳውቀው ፊልጶስ ነን የሚሉ አፍረው ገና ፊልጶስን መፈለግ እንዳለባቸው አምነው የተመለሱበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ደግሞ ወንጌልን ለራቀው ሁሉ ለሸሸው ሁሉ እንደገና እየሰበኩ የመለሱበት ነው እና ኦርቶዶክሳን እንዲያው ዝም ብሎ ከዩቲዩቡ ከፌስቡኩ ከምናምኑ ሁሉ ከሚነገረው ነገር ራቅ ብለን ሊቃውንቱንም የሰርክ ጉባኤውንም መመልከት መቻል አለብን ብዬ አምናለሁ። ዕለት ዕለት ወንጌል የሚሰበክባት ቤተክርስቲያን፣ ዕለት ዕለት ከጠዋት እስከ ማታ እግዚአብሔርን የምትጠራ ቤተክርስቲያን መልካም ወጣትን አታፈራም፣ እንዲህ ነው እንዲያ ነው ልትባል አትችልም። እና ይህንን በደንብ አድርገው ማወቅ መቻል ያለባቸው ይመስለኛል።
መልካም ለመሆን ሰንበት ትምህርት ቤቶች አሉ፣ ኮርስ የሚሰጡ ከኮሌጅ ባልተናነሰ የሚያሰለጥኑ አሉ። ከዛ ተጨማሪ ደግሞ በማህበረ ቅዱሳንም እኮ የግቢ ጉባኤ እየተባለ ስንቱ ሕይወቱ ተለውጦ
አዎ፣ ከልጅነቱ ጀምሮ ኦርቶዶክሳዊው ከህፃናት ክፍል ጀምሮ እስከ ወጣቶች እስከ ጎልማሶች ክፍል በግቢ ጉባኤ ዩኒቨርሲቲ ባለበት ቦታ በሚሰራበት ቦታ የሰራተኛ ጉባኤያት አሉ። በአቅራቢያው ባለው ቤተክርስቲያን ሰርክ ጉባኤ ታጥፎ አያውቅም። በየቀኑ ወንጌል ይሰበካል። ከዚህ ጎን ለጎን አመት ከአመት ኪዳን ይደረሳል። አመት ከአመት ቅዳሴ ይቀደሳል። በእነዚህ ሁሉ መልካም መሆን አይደለም። እኔ እኮ አሁን እኮ መልካም መሆን እኮ ቁም ነገር እኮ አይደለም። ገነት መንግስተ ሰማያት ያስወርሳል እያለ ሰምቶ አሜን ያለ ስንክሳር ሲነበብ የጻድቁ በረከት ከሁላችን ጋር ይሁን ሲባል አሜን ያለ ጭምር ምሕረት የሚያገኝባት ብዙ የመዳን መንገድ እግዚአብሔር ለኃጥአን ጭምር ያስቀመጠ ነው ብላ የምትሰብክና በየቀኑ በቤተ ክርስቲያን ገድለ ቅዱሳንን እያነበበች ቅዱስ እነዛን በእምነታቸው እንድንመስላቸው የምታደርግ ቤተ ክርስቲያን መልካም ወጣት አታረግም ወይም መልካም ወጣትን ፍለጋ ሌላ ቦታ እንሄዳለን ማለት ጭልጥ ያለ ክደት ነው። በዚህ ጉዳይ ላይ በደንብ መታወቅ መቻል አለበት። ነገሩም ጥሪውም ፌዝ ነው። ቅድም እንዳልኩት እምነት ካንተ ምግባር ከኔ ነው። የውሰት ሃይማኖት ነው።
አብረህ እንደው የመጨረሻ ስንዘጋው ባጭሩ አሁን ከዚህ ያሉ መምህራን የአውደ ምሕረቱ ይህንን አጀንዳ ሲቃወሙ ሌላ ጽንፈኝነትን ለመፍጠር ወይ ደግሞ በቅንዓት መንፈስ የሚናገሩ ይመስላቸዋልና ቅድም ያልከው ትልቅ ነጥብ ነው። እነሱ ጉዳይ አስጨንቆን ርዕስ እናደርጋቸው ፈልገው ሳይሆን እጃቸውን ወደ ቤተክርስቲያን ውስጥ ስላስገቡ ነው፣ እረፉ ስላለ ነው።
በማን እንቀናለን እኛ? አሁን በጣም እኮ የሚያስገርም ነገር እኮ ነው። ትናንት ከትናንት ወዲያ የትኛውን በዓል ሲከበር በልዩ ጥበቃ በዓል በሚከበርበት ሀገር ላይ ራሱ እያስተባበረ የጥምቀትን የመስቀልን በዓል በሰላም እንዲከበር የሚያደርግ መልካም ወጣት ምንጣፍ እያነጠፈ ቄጠማ እየጎዘጎዘ እያሸበሸበ አረጋውያንን እየረዳ በታቦቱ ፊት እየሰገደ እያለቀሰ በዓል የሚያከብር ብዙ ሚሊዮን ኦርቶዶክሳዊ ተከታይ ያላት ቤተክርስቲያን በማን ነው የምትቀናው? ሊቃውንቱ ሳይንሱን ከሃይማኖቱ ከመጽሐፍ ቅዱሱ ጋር እያመሳጠሩ እየተነተኑ ቅኔ ማህሌቱ፣ ቅዳሴው፣ ኪዳኑ ሁሉ ባለሀብት የሆነች ቤተክርስቲያን እንዴት አዳራሹ ሰብስቦ የሆነ ነገር ለማድረግ እንዲህ አደርጋለሁ እንዲህ አደርጋለሁ በሚሉ ትቀናለች። መምህራን መጀመሪያ የቆምንበትን ቦታ ማወቅ አለብን። የቆምንበት ቦታ ብዙ ሚሊዮን ወርቅና ብር ተከፍሎ የማይገኝ ጸጋ የማይገኝ ሀብት ያላት ቤተክርስቲያን ውስጥ ነው የቆምነው። በማንም አንቀና፣ ከኛ ይራቅ ቅናትም፣ ቤተክርስቲያንም እሱን አትሰብከንም።
እውነት ነው፣ እውነት ነው።
ከዛ በላይ ግን የሚሄድ አንድ ነፍስ ግን ያስጨንቀናል፣ እንጠየቅበታለንም ጭምር።
በትክክል።
እንዴት ሰው ይሄው ፓስተር እንደው ነገሩ እንዳይረዝምብን እንጂ ይሄው ፓስተር እኮ በእኛ ቤተክርስቲያን አባል የሆኑ ሰዎች ሲያገቡ 50 ሺህ ብር እንሰጣለን፣ ሁለቱም የኛ ቤተክርስቲያን ሰዎች ከሆኑ 100 ሺህ ብር እንሰጣለን ብሎ ያማልላል አይደል?
መልካም ወጣት ጥሬ ስጋ እየበላህ ያስቃል በጣም እየበላህ ነው እንትን የምትለው ብሎ ምናምን ያማልላል አይደል? በእንዲህ ያለ ሁኔታ የሚሄዱ ነፍሳት አያስጨንቁንም? አንጠየቅባቸውም? ብናጣቸው አይጠይቀንም? የቆምክበት አውደ ምሕረት፣ ያስከው መጽሐፍ ቅዱስ፣ መምህር ተብለህ የተጠራህበት፣ የለበስከው ቀሚስ፣ ያደረግከው መስቀል ሁሉ እነማንን ለማዳን ነበር ተብለን አንጠየቅበትም?
በጣም።
ለዚያ ሲባል እንጂ ብዙ ልንናገርባቸው የምንችላቸው ቤተክርስቲያናዊ ጉዳዮች አሉ። አሁን ስለ ሌሎች የምንናገርበት ሰዓት አይደለም። ግን አልፈው መጡ። ክርስቶስ ተሰደበ፣ ነገረ ስጋዌ ተጣሰ። ኦርቶዶክሳዊ ነህ ተብሎ ኦርቶዶክሳዊ ተነስ ተብሎ መስቀል አድርጌ ስላላዳነች መጣች እያለ ተሳለቁብን። ለዚህ መልስ መመለስ ግዴታ ነው። በስጋም በነፍስም የምንከብርበት ነው።
ትናንት በሌላ በተለያየ እርዳታ ድርጅት፣ በትምህርት ቤት በተለያየ መጡ፣ አልተሳካም። ዛሬ ደግሞ በእንዲህ አይነት መንገድ ስለመጡ አናስገባም ነው ወደኛ።
አዎ።
በቃ ነኩን እንጂ አልነካናቸውም።
ስለዚህ መምህራኑ እንደ ቅናት እንዳይቆጠር የእኛ ሰዎች ነው የሚሉት እንጂ።
እኛ ራሳችንን ለመጠበቅ ነው።
አዎ በትክክል
ራሳችንን አጥራችንን መጠበቅ። አንድ ጥበቃ ሰራተኛ እኮ መፈተሽ አለበት። ችግር ያለበት መታወቂያ የሌለው ማንነቱ ሌላ ዓላማ ከሆነ እኮ ለሕግ ያቀርበዋል።
በትክክል
ስለዚህ ወደ እናት ቤተክርስቲያንም አሁን ሰርጎ በመግባት በዚህ መንገድ ተኩላው ለምድ ለብሶ ጠቦቶቿን አይበላም አይናችን እያየ። ስለዚህ ተነቅቶበታል። መንጋውም ይንቃ፣ እረኞቹም በጎቻቸውን በደንብ ይጠብቁ። እየተናገር እንደ ደውል የምናሰማም ደግሞ እኛ ይሄ በዚህ በኩል ተኩላ መጥቶብሃል እያነፈነፈ ሊነጥቅህ ነው ብለን ነው የምንናገረው። ራሳቸውን ችለው እኮ በቸርቻቸው የሚሰብኩ ፓስተሮች ካሉ፣ በመስጊዳቸው ኡስታዞች ካሉ መብታቸው ነው። ነገር ግን በእንዲህ አይነት መንገድ ተመሳስሎ መጥቶ ግን አሞሌ እያስላሰ ወስዶ ሊያርደው ሲል ግን በቃ ከዚህ ማለፍ አትችልም የሚል መልእክት ያስተላለፍ ነው። መምህር የክብር ያድልልን። በጣም ጥሩ ቆይታ ነው። ወደፊት በማስረጃ ሰፋ አድርገን እንመጣበታለን። እንደው መጨረሻ ላይ ስለ አሁን ጾመ ፍልሰታ ነውና እንደው ስለ ጾሙ ዓላማና ለምን እንደምንጾም እንዴት እንደምንጾም አንድ መልእክት አስተላልፍልንና እንጨርስ።
አመሰግናለሁ መምህር። ከዛ በፊት ይሄንን ጉዳይ ስንቋጨው በተቻለ መጠን ሀገር እናገለግላለን የሚሉ secular ነን የሚሉ ተቋማት ከዚህ ጉዳይ እንዲርቁ መምከር ይገባል።
ግሩም
ባንኮች እና ሌሎችም ተቋማት ለሁሉም ነው የምንሰራው፣ secular ነን፣ ሁላችሁም ኑና ገንዘባችሁን እዚህ አስቀምጡ፣ እንዲህ አድርጉ የሚሉ አካላት ለእንዲህ ያለ ኦርቶዶክሳዊ ቅድስት ቤተክርስቲያንን ለመገዳደር ነው የተነሳሁት ለሚል ለቅሰጣ ፕሮጀክት ስፖንሰር ከመሆን ሊቆጠቡ ይገባል። ያ ካልሆነ ደግሞ ሃይማኖቴን ያላከበረ ተቋም አላከብረውም።
ግሩም ነው።
ኦርቶዶክሳዊውን ሊገዳደር የመጣ ተቋም እኔም ልጠብቀው እፈልጋለሁ። ማየው በሌላ አይን ነው እና ከዚህ ተቋም እነዚህ ተቋማት ከዚህ አካል መራቅ ይገባቸዋል። የመንግስት የመዋቅር አካላትም በተሰጣቸው ስልጣን ልክ ስራቸውን እንዲሰሩ ጥሪ እናቀርባለን።
ግሩም ነው።
እንደ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ከዚህ ራቁ፣ ወላጆች ይህንን ጉዳይ ንቁበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች 24 ሰዓት ለቤተክርስቲያን የሚጠቅም ለክርስቲያን የሚጠቅም ፕሮግራም ነው እያስተላለፉ ያሉት። እነዚህን ሚዲያዎች መመልከት፣ ማገዝ፣ መርዳት፣ መደገፍ ያስፈልጋል። ያሉን ሚዲያዎች በሙሉ የኦቲሲ፣ የማህበረ ቅዱሳን፣ ቲኤምሲ፣ ሌሎችም በሁሉም መስክ ያሉ ሚዲያዎችን መደገፍ ማገዝ ይገባል ብዬ አምናለሁ። እንግዲህ መምህር እንዳልከው ቀጣዩ ጾመ ፍልሰታ ነው። እቺ ጾመ ፍልሰታ ከልጅነታችን ጀምሮ የምንናፍቃት ሕፃናቱ በጉጉት የሚጾሟት ጾም ናት። አባቶች ደግሞ ሱባኤ ይዘው በረከት መልስ የሚያገኙባት ጾም ናት እና ሐዋርያት የእመቤታችንን ትንሣኤ እስከምናይ ድረስ እንጾማለን ብለው የጾሟት ጾም ናት። በዚህ ጾመ ፍልሰታ ካህናቱ ከምሽቱ ጀምሮ ንኢ እያሉ የሚያድሩበት በሰዓታት ጠዋት በስብሐተ ነግ፣ ከዚያ በኋላ ውዳሴ ማርያም፣ ቅዳሴ ማርያም ትርጉም የሚደረስባት፣ ቅዳሴ ተቀድሶ ሕፃናቱ ሁሉ በግፊያ የሚቆርቡባት ጾም ናትና እመቤታችን አሁን ካለንበት ከምንሰማው ከምንሰጋው ውጥንቅጥ ሁሉ እንወጣ ዘንድ ከልጇ እንድታማልደን ጌታችን ለሐዋርያት የእመቤታችንን ትንሣኤ እንደገለጸ ሁሉ የሀገራችንን ትንሣኤ እንዲገልጽልን አሁን ከምንሰጋው ከምንፈራው ነገር ሁሉ እንዲያርቀን የምንጸልይባት ሱባኤ የምንይዝባት ጊዜ ናት። ይህን ጾመ ፍልሰታ በሰላም አልፈን ነበሩ እንዲህ ያሉ መከራዎችን አሳለፍን የምንል እንድንሆንባት ጾመ ፍልሰታን በፍቅር በመሰበር በቂምና በበቀል በጥላቻ በመጠላለፍ ሳይሆን ሁሉ ሰው አንድ በመሆን ለሀገር ሰላም ለዓለም ሰላም የምንጸልይባት ጾም ናት እና ይህንን ጾመ ፍልሰታ ሕፃናቱ ብቻ ሳይሆኑ እኛም ወደ ስጋው ደግሞ የምንቀርብባት፣ ስለ ሀገራችን ስለ ዓለማችን የምንጸልይባት፣ በሀገራችን የመጡ መከራዎች ፈተናዎች ሁሉ ከሀገራችን እንዲወገዱ ሱባኤ የምንይዝባት ምህላ የምናደርስባት መሆን አለባት እና እንግዲህ ቅድም እንዳልኩት የእመቤታችንን ትንሣኤ ለሐዋርያት የገለጸ አምላካችን ለእኛም የሀገራችንን ትንሣኤ ይገልጽልን ዘንድ ጾሙንም በሰላም አስፈጽሞ እንግዲህ ቀጣዩ ዓመት ሀገራችን ካሉባት የጦርነት፣ የሰላም እጦት፣ የመፈናቀል፣ የመገደል፣ እርስ በርስ የመገዳደል፣ እርስ በርስ የመጠላላት ነገሮች ሁሉ ተወግዶ የኢትዮጵያ ትንሣኤ መጣ ብለን ዓለም ሁሉ ዓይኑን ወደ ኢትዮጵያ የሚያደርግበት እና አምላካችን ከነዚህ ሁሉ መከራ የሚያወጣን ጊዜ እንዲሆን ቅዱስ ፈቃድ ይሁንልን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። መርጌታ ብርሃኑ ተክለ ያሬድ በእውነት በጣም የሚገርም ትንታኔ ነው የሰጠንና እንዲህ ያሉትን መምህራን እግዚአብሔር አምላካችን ያብዛልን። ወደፊት ደግሞ በተለያዩ ርዕሰ ጉዳዮች ላይ አንድ ላይ ሆነን በሰፊው ወደ እናንተ እንመጣለን። ያው ቢናገር ቢናገር እግዚአብሔር የሰጠው ጸጋ ነው፣ አይጠገብምና በሰፊው ደግሞ ሕይወታችንን ሊያንጽ ውስጣችን ሊመረምር በሚችል ቃለ እግዚአብሔር መምህራችንን እንግዲህ አስቸግረን በሰፊው እንገናኛለን። እግዚአብሔር ይስጥልን። እናመሰግናለን። ቸር ያገናኘን።
ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? ልቡ የፈቀደውን እየተከተለ የኔን ምርጫ የሚያደርግ የተከለከለ ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች በሆነ ተወገዝኩ። መቼም ቅር አይለኝ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ተዋስሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነች በጭንቄ ደራሽ። በሚጠላት መሃል ስሟን እየጠራው የጠላቴ ጭንቀት ሐዘን አበዛለው። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ እርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም።
ይከፋዋል ብዬ ወዳጅና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በጩኸት ስጠራት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን። ምስጋና ለእግዚአብሔር፣ ትውልድ ሁሉ ብፅዕት እያላት እንዲኖር። በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል?
ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ጠራው ደጋግሜ ሱስ ሆኖብኝ ስሟ ስለራቀ በሷ የሔዋን መርገሟ ያን ሲሆናል እንጂ የምለው አይበዛ። የልጇ ቤዛነት ነፍሴን ስለገዛ ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ። ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን